ወደ ስልጣን የመጡትም በደም ነው። በስልጣን ላይ የቆዩትም በደም ነው። ግን ትልቁ ችግር ምንድን ነው? እዚህ ሀገር ላይ አላውቅም ከተጠያቂነት ያድናል። አንድ ሰው ይህን ያህል ቁጥር ያለው ቡድን ይዞ አውሮፕላኑ ጋር መድረስ ከቻለ ብዙ ነገር ማድረግ ይችል ነበር ማለት ነው። እንዴት ነው ማታውቁት? ለምንድን ነው ማታውቁት? ማወቅ ስራችሁ አይደለም እየተባሉ መጠየቅ ነበረባቸው። ተአማኒነቱን ደህንነቱን ነው ጥያቄ ውስጥ የሚከተው። አውሮፕላንን የሚያክል ነገር ጋር መድረስ ማለት ምን ማለት እንደሆነ 9/11ን የሚያውቅ ሰው፣ ታሪኩን የሚያውቅ ሰው በደንብ ይረዳዋል። ሀገር የሚመራም ሰው አላውቅም የሚል ከሆነ፣ ቀበሌም ላይ ያለው አላውቅም የሚል ከሆነ then who's ማን ነው የሚያውቀው ታዲያ? ምክንያቱም እርዳታውን ነገ እንደምናገኘው ስለምናውቅ ዘርም ቢሆን በልተን ነው የምናድረው። መለመን መብት አይደለም፣ መስራት ነው መብትሽ። እስከ መቼ ድረስ እንዝራት ወይስ እንብላት በሚለውን አማራጭ ሁል ጊዜ እንብላት የሚለውን አማራጭ እንዴት መርጠን እንቀጥላለን? 65 ዓመት ሙሉ ከእርዳታ መላቀቅ አልቻልንም። ከልመና መላቀቅ አልቻልንም። ዜጎቻችንን የምግብ ዋስትናቸው ማረጋገጥ አልቻልንም። ገዳይ እርዳታ ነበር ሲደረግ የነበረው። እርዳታው እርዳታ ብቻ ሆኖ አይደለም የሚመጣው፣ ከስልጣናቸው ላይ የተወገዱትን በደንብ የቱ ጋር የነበረችው ኢትዮጵያ ነች ፌዴራሊስት የነበረችው ሙሉ ለሙሉ በቃ ጦርነት የምታደርጉ ሰዎች እንድታቆሙ አውጀናል ማለት ሲገባቸው ጦርነትን ነው የሚያውጁት እኚህ ሰው መጥተው።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ እስከ ዝግጅቱ ፍጻሜ አብረናችሁ እንቆያለን። እንግዲህ ውድ ተመልካቾቻችን፣ ሰሞኑን በገጠመን የቴክኒክ ችግር ምክንያት ፕሮግራማችን ሳይተላለፍ ቀርቷል። እንግዲህ ዛሬ ደግሞ ሰሞነኛ መነጋገሪያ የነበሩ ጉዳዮችን ሰብሰብ አድርገን ወደ እናንተ መጥተናል። አብራችሁን ቆዩ። እንግዲህ አፈወርቅ፣ ከባለፈው ሳምንት መጨረሻ ጀምሮ እስከ ዛሬ ባለው ጉዳይ ላይ በተለይ ተመሳሳይ ጉዳዮች በተለያየ ርዕስ ሲነሱ እየተመለከትን ያለ ነው። በተለይ ደግሞ የኢትዮጵያ አየር መንገዱ ግቢ ውስጥ አንዲት አርቲስት ፎቶ እና ቪዲዮ ልደቷን በማስመልከት የተነሳችው ወይ እዛ ውስጥ ያካሄደችው ፕሮግራም በሰፊው መነጋገሪያ ሆኖ ነበር። መነጋገሪያነቱ አላበቃም። እንግዲህ የግለሰቧን የአየር መንገድ ግቢ ውስጥ የልደት ቀረጻን ተመልክቶ ብዙ ከተነጋገሩበት በኋላ ሰዎች አየር መንገዱ ከኔ እውቅና ውጪ ነው ይሄ ድርጊት የተፈጸመው የሚል መግለጫ አውጥቷል። ዳግም የባሰና የበለጠ ትኩረት ተሰጥቶት መነጋገሪያ የሆነው ደግሞ አየር መንገዱ ይህን ጉዳይ አላቅም ማለቱ ነው። እንግዲህ የኢትዮጵያ አየር መንገድ ኩራታችን ነው። ከአፍሪካም በብዙ ነገር የምንኮራበት የምንመካበት ተቋም ነው እና ይሄ እንደዚህ አይነት ተቋሞች ውስጥ የሚደረጉ ድርጊቶችን አየር መንገዱ አላቅም ማለቱ በራሱ መደናገጥንም ይፈጥራል እንደ አንድ ዜጋ ማለት ነው። በተለይ ደግሞ ከደህንነት ጉዳዮች ጋር ተያይዞ ሀገራችን ውስጥም ካሉ ሁኔታዎች ጋር ተያይዞ በብዙ መንገድ የተረጎሙት ሰዎች አሉ። ሌላ ነገርስ ቢሆን፣ መጥፎ ችግሮች ተፈጥሮ ቢሆንስ ኖሮ እንደዚህ ይባላል ወይ የሚል ነገር መጥተዋል እና ግለሰቧ ይሄንን ሁሉ ድርጊት ከፈጸመች በኋላ አየር መንገዱ በሰጠው መግለጫ ተከትሎ ደግሞ አየር መንገዱ በራሱ ግለሰቧ አየር መንገዱን ታህሳስ 25 ቀን 2017 ዓ.ም ፍቃድ እንዲሰጣት የጠየቀችበት ደብዳቤ ይፋ ሆኗል። በዚሁ ታህሳስ 25 ቀን በ2017 ዓ.ም በጠየቀችው ፍቃድ መሰረት ደግሞ ታህሳስ 27 ቀን 2017 ዓ.ም አየር መንገዱ ፍቃድ ሰጥቷታል። በዚህ ደብዳቤ ላይ ደግሞ ፍቃድ የሰጣት አካል በአዲስ አበባ የሽያጭ ክፍል ዳይሬክተር የሆኑት በአቶ ግሩም አበበ የተፈረመ ደብዳቤ እንዲሁም በሌሎች አመራሮች ማረጋገጫ የተሰጠበት ደብዳቤ ብቅ ብሏል እና እንደዚህ አይነት ክስተቶችን ወይ ከ department ኦች ጋር ከሚመለከታቸው የስራ ክፍሎች ጋር ተነጋግሮ መግለጫ መስጠት ነው ወይስ ሰው ስለ ጮኸ ህዝቡ ልክ አይደለም ስላለ ብቻ ወጥተህ አላቅም ማለት ይቻላል?
እዚህ ሀገር አንድ የተለመደ ነገር አለ። ማወቅ ስራቸው የሆኑ ሰዎች አላውቅም የሚል መልስ መስጠት ደግሞ የተለመደ ሆኗል። ምክንያቱም ይህንን አላውቅም የሚሉ ሰዎች ማወቅ ስራቸው ነው፣ ግዴታቸው ነው። ምክንያቱም እያስተዳደሩት ያለው ተቋም ዓለም አቀፍ ተቋም ነው። በዓለም አቀፍ ላይ ከፍተኛ ስምና ዝና ያለው ተቋም ነው። የሀገር ምልክት፣ የሀገር አርማ የሆነ ተቋም ነው። ይህንን ተቋም ውስጥ የሚካሄድ ማንኛውንም እንቅስቃሴ ማወቅ ግዴታቸው ነው። እንደማንም ይሄ በቀበሌ፣ በወረዳ፣ በዞን፣ በተለያዩ የመንግስት ተቋማት ውስጥ የተለመደ መልስ ነው አላውቅም የሚባል መልስ፣ ከኛ እውቅና ውጭ ነው ማለት። ምክንያቱም ከአንቺ እውቅና ውጭ ከአንቺ ቅጥር ግቢ ውስጥ የተፈጸመ፣ በአንቺ ስም የተፈጸመ ተግባር ቢሆን ከኔ እውቅና ውጭ የተደረገ ነው ማለት ይቻላል። በአንቺ compound ውስጥ፣ በአንቺ አጥር ግቢ ውስጥ ሆኖ ለተፈጸመ ተግባር ግን አላውቅም እንዴት መልስ ሊሆን ይችላል? ከኔ እውቅና ውጭ ነው ማለት እንዴት ትችላለሽ? አውሮፕላንን የሚያክል ነገር ተጠቅማ እንደዚህ አይነት ፕሮግራም ስታዘጋጅ ምን አይነት facility ዎች እንደሚያስፈልጉ እኔም አንቺ መረዳት አያቅተንም። ለምሳሌ ከካሜራማን የካሜራ crew አለ ማለት ነው። Drone operator ኦች አሉ ማለት ነው። የ decor ሰራተኞች አሉ ማለት ነው። እነዚህ ሁሉ እቃዎች ተጓጉዘው ግቢ ውስጥ ሲገቡ አያውቅም አየር መንገዱ።
ብለን ልንል ነው። ለምሳሌ ከዛሬ ይመስለኛል November ውስጥ ይመስለኛል 2023 ላይ የኢትዮጵያ አየር መንገድ anti drone system ወይም ደግሞ ይሄ counter drone system install እንዳደረገ፣ በዓለም እንደዚህ አይነት ቴክኖሎጂ በመጠቀም ጥቂት አየር መንገዶች አሉ። የኢትዮጵያ አየር መንገድ አንዱ እንደሆነ፣ በአካባቢው ላይ ምንም አይነት የድሮን እንቅስቃሴ የሚካሄድ ከሆነ counter አድርጎ signal lose እንዲያደርጉና እንዲወድቁ ወይም ደግሞ ከእሱ ቀጠና ውጭ እንዲወጡ የማድረግ አቅም እንዳለው፣ የፈረንሳይ የቴክኖሎጂ company software ኡን develop እንዳደረገና install እንዳደረገ፣ ይህ ቴክኖሎጂ ደግሞ 24 ሰዓት ሙሉ ያልተቋረጠ በጣም ዘመናዊ፣ እጅግ ዘመናዊ የሆነ ይሄ ኤጂንከት አይነት ነገር ወይም ደግሞ እጅግ ዘመናዊ የሆነ የካሜራ system እንዳለው፣ የአንድ ወር storage አቅም እንዳለው፣ እነዚህ ነገሮችን እንትን አድርገው ምን ያህል የ airlines ኡ security tight እንደሆነ፣ modern እንደሆነ ለማሳየት ትልቅ ዜና ሰርተው ነበር። ካልተሳሳትኩ ይመስለኛል 2023 November or December አካባቢ ላይ ቴክኖሎጂ install እንዳደረጉ የነገሩ። እንግዲህ ይሄ ቴክኖሎጂ በአየር መንገዱ ቀጠና ውስጥ ምንም አይነት የአየር መንገዱ እውቅና ውጭ የሆነ እንቅስቃሴ እንዳይካሄድ ይከላከላል ተብሎ ነው የተገጠመው። ግን የአየር መንገዱ የስራ ኃላፊዎች ይሄ ተግባር ሲፈጸም አናውቅም፣ ከእውቅናችን ውጭ የተደረገ ነው ይላሉ። በፍጹም ትክክል አይደለም። ምክንያቱም ልጅቷ ያንን ተግባር ልትፈጽም የምትችልበት አግባብ አለ፣ ህጋዊ አግባብ። Procedure ኡን ጠብቆ ከሄደ ህጋዊ አግባብ እኮ አለ። ለምሳሌ በአየር መንገዱ አውሮፕላን፣ የቆመ አውሮፕላንም any ነገር ተጠቅማ ይህንን ልደቷን ልታከብር የምትችልባቸው የተለያዩ commercial በሆነ መንገድ ልታደርገው ትችላለች። ከ advertising ጋር አያይዛ ልታደርገው ትችላለች። በተለያየ መንገድ ልታደርገው ትችላለች። ይሄንን እሷ የምታደርግበት የህግ አግባብ አለ። በ commercial agreement ውስጥ ገብታ ወይ ከፍላቸው ወይ ደግሞ በማስታወቂያ አገልግሎት አድርጋ ልታደርገው ትችላለች። ግን አንቺ ወጥተሽ በአደባባይ አውሮፕላኑ ላይ ይሄ ሁሉ ነገር ሲደረግ አያውቁም። Then ስራቸው ምንድን ነው? የግቢውን ጸጥታ የሚጠብቁ፣ የግቢውን እያንዳንዷን እንቅስቃሴ የሚቆጣጠሩ፣ ያንን ተቋም የሚያስተዳድሩ እነዚህ ምንድን ነው ስራቸው?
ከአየር መንገዱ ውጪ ሊጠየቅ የሚገባው አካል በተለይ የኤርፖርቱን ደህንነት መጠበቅ ኃላፊነት የተሰጠው ኒስ ነው ወይም ደግሞ የብሔራዊና መረጃ ደህንነት መስሪያ ቤት ነው የሚሉ ጉዳዮችም ሲንጸባረቁ ነበረ። ምናልባት ጉምሩክ እቃ ከመፈተሽ ጋር ሊሆን ይችላል እና የተለያዩ department ኦች አሉ እዛ ኤርፖርት ውስጥ። በዚህ ጉዳይ ብሔራዊና መረጃ ደህንነትም ያለው ነገር የለም። ይሄ ሳይመለከተውም ወይ?
ማለት እዛ ተቋም ውስጥ በማንኛውም ዘርፍ ላይ የተሰማራ አካል እጁ አለበት። ሳያቅ ሊደረግ አይችልም። ምክንያቱም እነዚህ ቅድም ያልናቸው ሰዎች ሲገቡ ማለት passenger ም ስትሆኝ ተፈትሸሽ አይደል የምትገቢው? Passenger አይደሉም፣ ትኬት የላቸውም። እንዴት አለፉ ሲባል ምን ምን gate pass ነበራቸው? Then ተቋሙ ማያውቀው ከሆነ እነዚህ ሰዎች ሲገቡ በትንሹ ከ10 ያላነሰ፣ ከ10 እስከ 15 የሚሆን ሰው ሲገባ ምን ይሰሩ ነበር? በምን pass ነው ያለፉት እነዚህ ሰዎች? እሺ ለጥገና የቆመ አውሮፕላን ጋር ነው የተሰራው ተባለ። ጥገና አካባቢ የሚሰሩ ሰራተኞች ይሄ ተግባር ሲፈጸም ምን ይሰሩ ነበር? ምን ፍቃድ አይተው ነው የፈቀዱት? ስለዚህ everyone ያውቃሉ። ግን ትልቁ ችግር ምንድን ነው እዚህ ሀገር ላይ? አላውቅም ከተጠያቂነት ያድናል። ትልቁ ችግር ይሄ ነው።
ያለመናበብ ጉዳዮችን በተለያዩ ዘርፎች እያየን ነው። በተለይ ደግሞ ታች ያለው አመራር እላይ ላለው የሚሰጠው ሪፖርት ከመለያየቱ የተነሳ እኔ አላቅም፣ ታች ያሉት የሆነ ነገር ሲያደርጉ እላይ ያለው እኔ አላቅም ወደሚል፣ አንተ እንዳልከው ቅድም አላቅም መልሱ ነው እዚህ ሀገርና።
ምክንያቱም አለማወቅ ከተጠያቂነት አያድንም የሚባል አለ ላይ በህግ ቋንቋ አለማወቅ ከተጠያቂነት አያድንም ይባላል። እዚህ ሀገር ግን ከተጠያቂነት ያድናል። የሚመለከተውን አካል ሄደሽ ስትጠይቀው አላውቅም ይላል። በቃ ትክክለኛ መልስ ነው ተብሎ ይወሰድለታል። ግን ማወቅ ስራ ነው። ምክንያቱም አንቺ ቅድም የጠቀሻቸው ተቋማት አይደሉም፣ ስልጣን ላይ ያሉ ከአመራር ጀምሮ እስከታች ድረስ በምን እዛ አውሮፕላን ጋር ይሄ ቡድን እዛ ጋር እንዴት ሊደርስ ቻለ? እውነት ነው። Already አሁን ለምሳሌ consequential የሆኑ ነገሮች ሊታዩ ይችላሉ፣ ወይም ደግሞ ተርጉመን ልናያቸው የምንችላቸው ነገሮች አሉ። በዚህ ደረጃ እነሱ እውቅና ሳይኖራቸው፣ እነሱ ሳያውቁ አንድ ሰው ይሄን ያህል ቁጥር ያለው ቡድን ይዞ አውሮፕላኑ ጋር መድረስ ከቻለ ብዙ ነገር ማድረግ ይችል ነበር ማለት ነው። አውሮፕላኑ operate ማድረግ የሚችል ሰው ይዞ ቢገቡ ኖሮስ፣ አውሮፕላኑ ተነስቶ ቢሄድስ፣ ቢበርስ፣ ጉዳት ቢያስከትልስ ከኛ እውቅና ውጭ ነው እያለን ነው የምንቀጥለው ማለት ነው። ስለዚህ በትንሹ ነገር ተርጉሞ ማየት ያስፈልጋል። እንዴት ነው ማታውቁት? ለምንድን ነው ማታውቁት? ማወቅ ስራችሁ አይደለም እየተባሉ መጠየቅ ነበረባቸው። ግን እንደማንም ተራ ተግባር፣ ምክንያቱም ተራ ተቋም አይደለም፣ ተአማኒነቱን ደህንነቱን ነው ጥያቄ ውስጥ የሚከተው። ለምሳሌ አሁን በቅርብ ከአንድ ሚዲያ ላይ ያየው ዜና አለ ከአርማው ጋር ተያይዞ አርማውን ቀይረው አረንጓዴ ሙሉ ልሙጥ፣ already የኢትዮጵያ አየር መንገድ አርማው ይታወቃል። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ሰንደቅ ዓላማ ይዞ ነው የሚንቀሳቀሰው እና ያን አርማ ወደ አረንጓዴ ቀይረውታል ይመስለኛል። መሰረት ሚዲያ ላይ ነው ዜናውን ያነበብኩት። እና መሰረት ሚዲያ ለምንድን ነው ይሄን ያደረጋችሁት ሲል ቀለል እንዲል ፈልገን ነው፣ አምነንበት ምናምን አይደለም፣ ያው ይስተካከላል፣ ግን ለጊዜው ቀለል እንዲል ፈልገን ነው ማለት እነሱ ከብዷቸው ነው ወይስ ሰዎቹ ራሳቸው ቀለው ነው? አርማው ከብዶ አይመስለኝም እኔ፣ ሰዎቹ ቀለው ነው ከጊዜ ወደ ጊዜ ማለት ነው እንጂ አንድ በቂ ምክንያት ከሌለሽ አታድርጊው። በቂ ምክንያት ካለሽ አድርገሽ defend አድርጊ፣ ወይ ደግሞ መረጃውን በተገቢው መንገድ ልቀቂ። ማንም ሰው ከግድግዳ ላይ ፎቶ አንስቶ የኢትዮጵያ አየር መንገድ ወይም ደግሞ የአርማው ቀለሙን ለማደስ እየተካሄደ ያለ process ን ፎቶ አንስቶም ከሆነ ይሄ ፎቶ የወጣው አግባብ አይደለም፣ እኛ አርማ እየቀየርን ነው፣ አጥሩን እያደስን ነው፣ በዚህ እድሳት procedure ኡን ባልጨረስንበት ሰዓት ላይ ይሄ ነገር ተከስቷል ብለሽ ማስረዳት ትችያለሽ። አይ ወቅቱ የአፍሪካ ህብረት ስብሰባ የሚካሄድበት ወቅት ነው። የአፍሪካ ህብረት አርማው አረንጓዴ ሰንደቅ ዓላማ ነው ያለው። ስለዚህ temporarily ያንን represent እንዲያደርግልን አድርገን ነው፣ ወደ ነበረበት አርማው ግን እንመልሳለን። ሊያስኬድ ይችላል። ለምሳሌ ኳታር ኤርዌይስ ብንወስድ የዓለም ዋንጫ በተካሄደበት ጊዜ ላይ አርማው ላይ የተወሰኑ ማሻሻያዎች አድርጓል። ያችን seasonal የሆነ ማሻሻያ አድርገናል እኮ ማለት እኮ ቀላል ቀለል እንዲል ፈልገን ነው። ለማን ነው የከበደው? ያ አርማ ለማን ነው የሚከብደው? ሰንደቅ ዓላማችን አይደለም እንዴ? ለዘመናት የቆየ አይደለም እንዴ? ተሸከሙት አልተባሉም እነዚህ ሰዎች። ስለዚህ አላውቅም ቀለል እንዲል ፈልገን ነው ብለሽ መልስ በመስጠት ማምለጥ አይቻልም። የሚመለከተው አካል ለምን ማወቅ አልቻላችሁም? ይሄን ነገር ለምንድን ነው ይሄ ሲሆን እናንተ እንዴት አታውቁም? የት ነበራችሁ? ምን ስትሰሩ ነበር? ምክንያቱም አውሮፕላንን የሚያክል ነገር ጋር መድረስ ማለት ምን ማለት እንደሆነ 9/11ን የሚያውቅ ሰው፣ ታሪኩን የሚያውቅ ሰው በደንብ ይረዳዋል። በቃ ይሄ ለሰላማዊ ተግባር ተጠቀመችበትና maybe ልደቷን አከበረችበት፣ ለአየር መንገዱም የተለያዩ ሚዲያዎች ሲሉ እንደነበረው ማስታወቂያ ሰራችለት ምናምን ምናምን ብለን ልናልፈው እንችላለን። ግን in worst case scenarios ቢሆን ኖሮ፣ አንድ functional የሆነ አውሮፕላንን ፓይለት ከዛ ከመካከላቸው ይዘው ገብተው አስነስተው ቢሆንስ ኖሮ፣ ጉዳት ደርሶ ቢሆንስ ኖሮ፣ ውድመት ደርሶ ቢሆንስ ኖሮ፣ የሰው ሕይወት አጥተን ቢሆንስ ኖሮ የምናወራው። ስለዚህ ይሄ የ airline ኢንዱስትሪው በጣም በከፍተኛ ጥንቃቄ መያዝ ያለበት መሆኑን ያሳየው 9/11 ነው። አውሮፕላኖች ወደ ሚሳይል መቀየር እንደሚችሉ፣ ወደ cruise missile መቀየር እንደሚችሉ ያሳየ ኢንዱስትሪ ነው። ስለዚህ እዚህ ኢንዱስትሪ ውስጥ በጣም ትንሿ ስህተት ከፍተኛ ዋጋ ታስከፍላለች። ከዛ ይሄንን የሚያክል ተቋም የሚመሩ ሰዎች escape የሚያደርጉት ወይም የሚያመልጡት አላውቅም በማለት ነው።
በዚህ ብቻ አያበቃም እኮ። ከዚህ ቀደም የኢትዮጵያ አየር መንገድ ውስጥ የሚነሱ ቅሬታዎች ነበሩ። በተለይ ደግሞ መንገደኞችን ገንዘብ በመቀበል ሻንጣ እስከ መጥፋት ደረጃ ብዙ ሰው ሻንጣ የጠፋባቸው ሰዎች እኔም ራሴ በግሌ አውቃለሁ እና ብዙ ሰው ሻንጣ ጠፍቶብኛል ብሎ እኛ ልናመለክት በሄድንበት ጊዜ ራሱ ብዙ ሰው ሮሮ ሲያሰማ እንሰማለን። እንደዚህ አይነት ጩኸቶች ልክ ወደ ሚዲያ መጥቶ እያየለ ሲመጣ ጩኸቱ ብቅ ይሉና ይሄ የጉምሩክን ጉዳይ እንጂ አየር መንገዱን አይመለከትም የሚል ነገር አለና አንድ ተቋም ስር ተናቦ አለመስራትም እንደዚህ አይነት ክፍተቶች በተደጋጋሚ እየታዩ ነው። ይሄኛውም ደግሞ በእነዚህ ክፍተቶች ውስጥ እንዳልተሞሉ፣ እነዚህ ክፍተቶች ትኩረት እንዳልተሰጣቸው የሚያሳዩ ናቸው አሁንም እየወጡ ያሉ መግለጫዎች።
In general ለዚህ መልስ የሚሆነው አናውቅም መልስ ሊሆን አይችልም። አናውቅም ከተጠያቂነት ሊያድን አይችልም። ለማንኛውም ሰው የሚሰራው ለእነሱም ይሰራል። የእነሱ የሚመሩት ኢንዱስትሪ ዓለም አቀፍ የደህንነት ስጋት ነው። ብዙ አገራት የአቪዬሽን ኢንዱስትሪውን በጣም በጥንቃቄ ነው የሚከታተሉት፣ በጥንቃቄ ነው የሚይዙት። የኢትዮጵያ አየር መንገድ ደግሞ it's not only Ethiopian፣ የአፍሪካን አየር መንገድ ነው። በአፍሪካ leading role ያለው ትልቅ ማጓጓዣ ተቋም ነው። በሚሊዮን የሚቆጠሩ ዓመታዊ ተጓዦች አሉት። ስለዚህ ይሄን ተቋም እየመራሽ አላውቅም፣ በዛሽ ቀጠና ውስጥ የሚካሄድ አላውቅም ልትይ አትችይም። የየትኛውም የክልል ርዕሰ መስተዳድርም ተነስቶ በክልል ውስጥ ለሚካሄድ ነገር እንደዚህ ክልሉ ውስጥ ሲካሄድ ስትይው አላውቅም ይልሻል። ሀገር የሚመራም ሰው አላውቅም የሚል ከሆነ፣ ቀበሌም ላይ ያለው አላውቅም የሚል ከሆነ then who is ማን ነው የሚያውቀው ታዲያ ብለሽ መጠየቅም ያስፈልጋል። ስለዚህ ለእኔ መንግስት አሁን ተቋሙ አየር መንገዱ ምላሹን ሰጥቷል። መንግስት ደግሞ then የማን ስራ ነው ማወቅ የሚለው መጠየቅ አለበት።
ጥሩ፣ እንግዲህ በዚሁ ልጅቷም የአየር መንገዱን የበረራ ሰራተኞችም እንዲሁም እዛው ቦታ ላይ የተባበሯትንም ሰዎች አመስግናለች። በልደቷ ወቅት በለጠፈችው የፎቶ እና የቪዲዮ ፕሮግራሟ ላይ እንግዲህ እሷ ሕጉን ተከትላ እንደሄደች አንድ የወጣ ደብዳቤ አለ። አየር መንገዱ ከኔ እውቅና ውጭ ነው ብሏል። እንግዲህ ሁሉንም መርምሮ ይህንን ከነሱ እውቅና ውጭም ከሆነ፣ ደብዳቤውም ልክ ካልሆነ እነዚህ ግለሰቦችን ተከታትሎ እርምጃ ይወስዳል ብለን ተስፋ እናደርጋለን።
ምክንያቱም editor ኦቹ ደብዳቤውንም የልጅቷንም መልእክት ይለጥፉትና ከዛ በኋላ አየር መንገዱ በደብዳቤው ላይ ምላሹ መስጠት ይችላል። ግን ዋናው መሰረታዊው ነገር ምንድን ነው? ያ ተግባር ሲፈጸም ያለዚህ ደብዳቤ ወይም ደግሞ ያለ አየር መንገዱ እውቅና ይፈጸማል ተብሎ አይታሰብም። ለምሳሌ ፈቅደን ነው። የፈቀድንበት ምክንያት mutual የሆነ understanding ላይ ደርሰን እሷም ልደቷን ታክብር እኛም ማስታወቂያ free የሆነ advertisement እናገኛለን ከሚል commercial ከሆነ agreement መሰረት አድርገን ነው የሚል ምላሽ ቢሰጡ that's end of story፣ በቃ በቂ ነው። አይ ግቢሽ ውስጥ ይሄ ሁሉ ድግስ ተደግሶ እኔ አላውቅም ማለት በምንም ተአምር ሊያስኬድ አይችልም። በምንም ተአምር ማለት ነው። ለምሳሌ አንድ ሰው ቤት አከራይቶ ቤት ውስጥ እየኖረ ባከራየው ክፍል ውስጥ የሚካሄድ ተግባርን አላውቅም ቢል አያስኬድም አይደል? ባከራየው ተቋም ግለሰብ አይደለም ድርጊቱ አሁን ተፈጸመ እኮ እያልን ያለ ነው። Someone ከውጭ መጥቶ፣ ተከራይ አይደለም፣ እዛ ግቢ ውስጥ መጥቶ ግን ከውጭ መጥቶ ድግስ ቢደግስና አከራዮቹ አናውቅም ቢሉ የሚሰማንን ስሜት ነው። ምክንያቱም ተከራይቶ ድግስ ቢደግስ በዘፈንም በጭፈራም በምንም በሆይታም ይሰማል። እሱን አልሰማውም ቢል እንኳን እሺ እንደው ቤት ውስጥ በዝጉቢ ምና ከውጭ ሰው መጥቶ፣ እማታውቂው ሰው መጥቶ ግቢሽ ውስጥ ይሄን ሁሉ ነገር ሲያደርግ አላውቅም ማለት አይቻልም። ስለዚህ ለእኔ የአየር መንገዱን የደህንነት ሁኔታ፣ የጸጥታ ሁኔታ፣ የሰላማዊ እንቅስቃሴ ሁኔታ ያሳያል ብዬ ነው የማስበው። አመራሮች የሚገባቸውን ኃላፊነት በአግባቡ አለመወጣት ዋጋ ያስከፍላል። በኢትዮጵያ አየር መንገድ ውስጥ ለምሳሌ በተሳሳተ መንገድ የሰጡት መግለጫ አላስፈላጊ አተካሮ ፈጥሯል። ትንሽ ደግሞ ወደዛ ጠጋ ብንል ደግሞ ከማዳበሪያ ጋር ተያይዞ አቶ ታከለ ኡማ post ካደረጉት ጽሁፍ ጋር ተያይዞ የመጣ ነገር አለ። አንድ እሳቸው already ቦታው ላይ ተገኝተው ጎብኝተው የነበሩ ሰው፣ ፎቶ ማንሳት access የነበራቸው ሰው ከዛው ከነበረው ቦታ ላይ ፎቶ አንስቶ ለሕዝብ ይፋ ማድረግ ወይም ደግሞ መረጃውን ማሰራጨት ሲችሉ old ፎቶ ተጠቅሜ እንደዚህ አይነት ጭቅጭቅ በመፍጠሬ ተሳስቻለሁ ብሎ እንትን ያደረጉት፣ ይቅርታ የጠየቁት፣ ይሄ ለእኔ ትክክል አይደለም ሲጀምር። ምክንያቱም አንድ ሰው እዛ ቦታ ላይ ከመጣ እዛ ቦታ ላይ ያለውን ነው ፎቶ የሚያነሳው። ቦታው ላይ የነበረውን እንቅስቃሴ ነው ፎቶ ላይ ያነሳ የሚገባው። ቦታው ላይ የነበረውን እንቅስቃሴ መዘገብ እየቻልሽ፣ access ኡ እያለሽ፣ ስልኩ ነው እጃቸው ላይ ያልነበረው በወቅቱ? በቃ ፎቶ ለማንሳት የሚያስችል ስልክ እጃቸው ላይ አልነበረ? ለምን ሌላ ፎቶ ፍለጋ መሄድ አስፈለጋቸው? ያስከተለውን ግን ጫና እዩ፣ ያስከተለውን አተካሮ ግን እዩ። ማለት by definition በብዙ መንገድ የተሳሳተ ድምዳሜ ላይ ሲደርስ አይቻለሁ። ለምሳሌ ከ best before ማለትና expire date የሚባለውን አያይዞ ተመሳሳይ አድርጎ ለማቅረብ የተሄደውን የድንቁርና ጉዞ ይገባኛል። ግን ዋናው ነገር ለዚህ አተካሮ ማስጀመሪያ የሆነው ነገር ግን ባለስልጣኑ የሰሩት ስህተት ነው። ስህተቱ ማለት አንድ ዜናውን አለመስራት ይችላሉ። ከሰሩ ደግሞ በእጃቸው ላይ በነበረው ስልክ ፎቶ ማንሳት ይችላሉ፣ ቦታው ላይ ተገኝተው ስለነበረ። አሁን ቦታው ላይ ተገኝተሽ ፎቶ የማንሳት አቅሙ ሁሉ whole infrastructure ኡ እያለሽ ሌላ old ፎቶ ተጠቅሜ ነው እንጂ ያስገባ ነው best before date ኡ ያለፈ አይደለም ማለት በፍጹም በፍጹም አሳማኝ ሊሆን አይችልም። ማንም ሰው
Admin አይኖራቸውም። ብዙዎቹ admin አላቸው፣ የፌስቡካቸው የ social media management ይኖራቸዋል አይደለ? በየቦታው እንደዚህ አይነት ነገሮችን ተከታትሎ እንዲያስተካክሉ ነው እዛ ቦታ ላይ የሚቀመጡት።
ብዙ ጊዜ እንደ Personally እንደ አቶ ታከለ አይነት ሰው ብዙም በ admin የሚንቀሳቀሱ ሰው አይደሉም። Simple ሰው ናቸው። ራሳቸው ፎቶ አንስተው የፈለጉትን ነገር post ማድረግ የሚችሉ ሰው ናቸው። እንደዛ ናቸው። ብዙ ባለስልጣናትን ማንሳት እንችላለን። እንደዚህ አይነት በቃ ያልሆነ ስህተት ሲሰሩ የምናያቸው። ለምሳሌ አንድ ባለስልጣን ከአንድ የቻይና የመኪና ኢንዱስትሪ ጋር የገቡት ስምምነት ፎቶ ለመልቀቅ ፈልገው ከ screen ኣቸው ላይ ፎቶ አንስተው ከዛ screen ኣቸው ላይ የከፈቱት ሌላ አተካሮ የፈጠረበት ሁኔታ አለ። አቶ ታከለም simply እንደዚህ አይነት ነገር አድርገው ሊሆን ይችላል። ግን ዋናው ነገር መጠንቀቅ የሚባል ነገር አለ። በቃ ዋናው ነገር ተጠንቅቀሽ ስራሽን መስራት። ከተሳሳትሽ በኋላ አንቺ ዋጋውን እኮ አትከፊም። የሚከፍለው ሀገር ነው። ለምሳሌ በገበሬዎች በኩል አላስፈላጊ እንቅስቃሴ እንዲደረግ ቅስቀሳ የሚያደርጉ ሰዎች ፈጥረሻል፣ አንቺ በሰራሽው ስህተት። ቅድም አንቺ ባልሽው ምክንያት ፕሮግራም ስላልሰራንበት በዚሁ አርመ ነው ማለፍ ነው። ምክንያቱም ከግብርናና ከኢኮኖሚ ጋር to some extent professional የሆነ ሀሳብ መስጠት እችላለሁ ብዬ ስለማምን ማለት ነው። ለምሳሌ best before የሚባል ቀንና expire date የሚባል ቀን ምንም የሚያገናኛቸው ነገር የለም። ምንም። ለምሳሌ አቶ ጀዋር መሐመድ በተደጋጋሚ ጊዜ በተደጋጋሚ ያንን ነገር ይዘውት ሲያራግቡት አይቻልም። ማዳበሪያንና ከምግብ ከግሮሰሪ ገብቼ ፎቶ አንስቼ ከምግብ items ላይ best before ሲባል እና ማዳበሪያ ላይ best before ሲባል to some extent ቃሉ ተመሳሳይ ቢሆንም ማዳበሪያ ላይ እና ምግብ ላይ ራሱ ተመሳሳይ አይደለም። ምግብ ላይ ያለ best before እና ምግብ ላይ ያለ expiry date ም ተመሳሳይ አይደለም። ለምሳሌ ለማዳበሪያ best before የሚባለው ቀንና expire date በፍጹም የተለያየ ነው። ማዳበሪያ ከ handling ጋር ተያይዞ እነዚህ granular የሚባሉ ማዳበሪያዎች፣ ኢትዮጵያ በመደበኝነት የምትጠቀምባቸው እንደ ዩሪያ፣ እንደ ዳፕ ምናምን የምትያቸው ማዳበሪያዎች granular የሆኑ fertilizers ይባላሉ እና እነሱ ምንም የአያያዝ ችግር ከሌለ ብዙም ይሄ የመበላሸት እንትን የላቸው። Best before የሚባል ቀን ቢጻፍባቸውም handling ኡ ተገቢ ካልሆነ ከዛ በፊት ብትጠቀሚያቸው ጥሩ output ልታገኝ ትችላለች ተብሎ ይታሰባል እንጂ የተገደበ expire date የሌላቸው ናቸው። ወይም ደግሞ negative የሆነ impact የሌላቸው ነገሮች በሙሉ best before ይባላሉ።
Expire ያደርጋል ከተባለ ግን expire date ኡ ካለፈ በኋላ መጠቀም የጎንዮሽ ጉዳት ያስከትላል። በውስጡ የያዛቸው ingredient ኦች decompose የማድረግና ወዳልተፈለገ ወደ ሌላ ጎጂ ወደሆነ ንጥረ ነገር የመቀየር እድል አላቸው ተብሎ ሲታሰብ best before ሳይሆን expire አደረጉ ወይም ደግሞ expire date ነው የሚቀመጥላቸው። Best before የሚባለው ግን የሚጠበቅበትን አገልግሎት እንዲሰጥ በዚህ ቀን የሚጠበቅበትን ወይም ደግሞ maximum የሆነ efficient የሆነ አገልግሎት እንዲሰጥሽ ከፈለግሽ ከዚህ ቀን ቀድመሽ ብትጠቀሚ። ግን granular የሆኑ fertilizer ኦች ለምሳሌ best before date ኣቸው ከተቀመጠው በኋላም ብትጠቀሚ ምንም አይነት የጎንዮሽ የአያያዝ ችግር ከሌለ፣ የ storage ችግር ከሌለ፣ ከሙቀትና ከውሃ ጋር ወይም ደግሞ ንክኪ ከሌለው፣ እንደዚህ አይነት ከ handling ጋር የተያዙ ችግር ከሌለ granular የሆኑ fertilizer ኦች unlimited የሆነ ለ10ም ለ15 ዓመትን ብታስቀምጨው ችግር የለውም። እንደዚህ አሉ። አሁን ለምሳሌ liquid fertilizers and biological fertilizers ምናምን የሚባሉ፣ እነዛ ግን የራሳቸው የሆነ expire date አላቸው። ምክንያቱም በራሳቸው decompose የማድረግ እና በውስጣቸው ያለው ንጥረ ነገር የመቀየር ነገር ስላለው decompose የማድረግ ነገር ስለሚኖር እነዚህ ላይ limited የሆነ expire date ም አለ። Best before date ኣቸውም ሲቀመጥ ያንን መከተል ያስፈልጋል። ግን የኢትዮጵያ መንግስት አሁን የገዛው ማዳበሪያ best before 2022 እንደሚባለው አቶ ታከለ መጀመሪያ ላይ በለቀቁት ምስል እንደምናየው ከሆነ ግን ለምን መግዛት አስፈለገ? We don't know about the storage፣ ስለ storage ኡ አናውቅም። ምክንያቱም ዛሬ 2025 ላይ ቆመን 2022 ላይ best before date ኡ 2022 የሆነን ማዳበሪያ ለመግዛት ለምን አስፈለገ? 2025 አጥተን ነው? 2026፣ 2027 አጥተን ነው ብሎ መጠየቅ ያስፈልጋል። ስለዚህ ለእኔ የቢሮ ኃላፊዎች፣ የኢትዮጵያ አየር መንገድም ሆኑ ሌሎች የቢሮ ኃላፊዎች አናውቅምን መልስ ሲሳሳቱ ለተሳሳቱበት ነገር ዋጋ የማይከፍሉበት ሁኔታ ሊቀጥል አይገባም። ምክንያቱም ለምንድን ነው የማታውቁት? እንዴት ነው የማታውቁት? ለምንድን ነው የምትሳሳቱት? ወይ ደግሞ ዜና መረጃ መስጠትን ለባለሙያ ተው ብሎ ማለት ያስፈልጋል። ወይ ደግሞ የምትናገሩትን ነገር ከመናገራችሁ በፊት፣ የምትጽፉትን ነገር ከመጻፋችሁ በፊት፣ የምትለቁትን ነገር ከመልቀቃችሁ በፊት እዩት ደጋግማችሁ። ምክንያቱም አንድ ግለሰብ የሚሰራው ስህተት ዋጋ ያስከፍላል።
ጥሩ፣ እንግዲህ እሱም በቀላል አልታለፈም። ገበሬያችን ላይም ብዙ መጠራጠሮችን ፈጥሯል። ህዝቡንም አስቆጥቷል። ብዙ ብዙ ሰው ነው የተቆጣው በዚህ በማዳበሪያ ጉዳይ። ሌላው ደግሞ ያው እንደተለመደው ፖለቲካውን ሰርቶበታል። ለፖለቲካ የሚፈልገው ዞሮ ዞሮ እያንዳንዱ የሚመጡ ተጽዕኖዎች ህዝባችን ላይ ምን ያደርሳሉ ሳይሆን ለእኔ ፖለቲካ እንዴት አድርጌ ልጠቀምባቸው የሚል ነው እና እሳቸውም እንግዲህ ይቅርታ ጠይቀው ያን አንስተዋል። እሱ ብቻ ሳይሆን መሬት ላይ ያለውም ያ ትክክለኛው ማዳበሪያ ከሆነ አርሶ አደሩንም በተለያየ መንገድ ግንዛቤ ፈጥረው ይህን ጉዳይ ቢዘጉት መልካም ነው ብለን ነው የምናስበው። እንግዲህ መሰራጨቱ ስለማይቀር ወደ ሌላኛው ጉዳያችን እንሂድ እስቲ። ከዚህ ቀደም አቶ ልደቱ አያሌው እንግዲህ በኢትዮጵያ ፖለቲካ ውስጥ ማያውቃቸው ሰው የለም። ከሀገር ከወጡ ጊዜ ጀምሮ ብዙ ነገር ሲባል ነበረ። ከቅርብ ጊዜያት ወዲህ ደግሞ እሳቸውን ብቅ ብሎ በተለያዩ ሚዲያዎች ወደ ሀገር ቤት ልሄድ ነው፣ ወደ ሀገር ቤት ልሄድ ነው የሚል ንግግር ሲያደርጉ ይደመጣሉ። እንግዲህ እሳቸው ወደ ሀገር ቤት መች ነው የሚመጡት አጓጉን የሚሉ አንዳንድ ሰዎችም ሲያነሱ ነበር እና ቀኑ ደረሰና የካቲት 3 ቀን 2017 ዓ.ም. አትላንታ ዓለም አቀፍ አውሮፕላን ማረፊያ ደርሰው ወደ ኢትዮጵያ ልጓዝ ነበረ እና የኢትዮጵያ አየር መንገድ በአሜሪካ የኢትዮጵያ ኤምባሲን አነጋግሬ የተለየ ፍቃድ ካልሰጠኝ በስተቀር መጓዝ አትችልም ብሎ መልሶኛል የሚል ንግግር አድርጓል። ይሄም እንግዲህ በተለያዩ ሰዎች ዘንድ የተለያየ ሀሳብ ተሰንዝሮበታል። እንግዲህ አቶ ልደቱ አያሌው አሁንም በሌላ አየር መንገድ ጉዞዬን አደርጋለሁ፣ ወደ ኢትዮጵያ መሄዴን አላቆምም የሚል ሀሳብ አንስተዋል እና እንደው አቶ ልደቱ ወደ ኢትዮጵያ እንዳይመጡ ወይም ደግሞ ወደዚህ ወደ ሀገር ውስጥ እንዳይገቡ የሚከለክል የሕግ ማዕቀፍ አለ ወይ? ካለስ ይሄንን የሕግ ማዕቀፍ ተጠቅሞ ነው ወይ ይሄን እያደረጉ ያሉት ወይስ ይሄን ያደረጉት የሚለውን ነገር ብናወራበት።
እንግዲህ የአየር መንገዱ ጉዳይ ከልደቷና ከልደቱ ሊላቀቅ አልቻለም ማለት ነው። ስለዚህ እኔ እውነቱን ለመናገር አቶ ልደቱ የምወዳቸው ማደንቃቸው ፖለቲከኛ ናቸው። Calculate የሚያደርጉ ፖለቲከኛ ናቸው። በጣም ብዙ የሉንም። Calculate ያደርጋሉ መቼ attack ማድረግ፣ ምክንያቱም attack ማድረግ የሚችሉና መቼ attack ማድረግ እንደሚችሉ timing ኡን የሚያውቁ ሰው ፖለቲከኛ ናቸው አቶ ልደቱ። እንግዲህ ይመስለኛል ካማቴ ኦራ ብለው በሚል ጽሁፍ ዘለግ ያለ ጽሁፍ ጽፈው ወደ 23 ገጽ ቢሆን ለእኔም ለሚዲያችንም ልከውልናል። ወደ ሀገር ውስጥ የመመለስ ፕላናቸውን፣ ለመመለስ የፈለጉበትን ምክንያት፣ ሀገሪቷ ውስጥ ያለው ትግል ምን አይነት ሁኔታ ላይ እንዳለ፣ ትግሉ ውጤታማ የመሆን ያለመሆን ጥያቄውን ሁሉ ነገር በሰፊው ዳሰው ይመስለኛል ወደ January 13 አካባቢ መሰለኝ ውሳኔያቸውን ይፋ ያደረጉት። January 13 ነው እኔ already ጽሁፉ የደረሰኝ፣ ከሳቸው የደረሰኝ ማለት ነው።
በዛ ጽሁፍ ላይ በሰላም ወደ ሀገራቸው እንዲመለሱና ሀገራቸው ከተመለሱ በኋላ እንደምንገናኝ ተስፋ እንደምናደርግ የሚል መልእክት ልኬላቸዋለሁ እና ምኞቴ ነበረ እንዲመለሱ፣ ይሄ ሁኔታ ይገጥማቸዋልም ብዬ አላሰብኩም። ከዛ በኋላ ግን ሚዲያው ላይ የነበረው ማራገብ፣ እሳቸውም ሚዲያውን በከፍተኛ ደረጃ exploit ለማድረግ የሄዱት ርቀት፣ ሚዲያዎች የአንድ ግለሰብን ወደ ሀገር ውስጥ መመለስ በዛ ደረጃ ለማጯጯህ መሄዳቸው፣ ብዙ ጋዜጣዊ መግለጫዎች ተዘጋጅተው ብዙ ሚዲያዎች ተሳትፈው የተለያየ ማብራሪያ የተለያየ መግለጫ መሰጠቱን ምናምን ሳይ ግን ከመመለስ በላይ የሆነ ነገር እንዳለ feel አድርገናል። ብዙ ነገር ሊኖር ይችላል። በአሁኑ ሰዓት አሁን ለምሳሌ ስናየው አዲስ አበባ under microscope በሚባልበት ጊዜ ላይ ነን አሁን ያለነው። ምክንያቱም በትልቁ ከጄኔቭ እና ከኒውዮርክ ቀጥሎ ትልቁ የ diplomatic community መገኛ ነች አዲስ አበባ። አሁን ደግሞ የአፍሪካ ህብረት 38ኛ የአፍሪካ ህብረት ጠቅላላ ጉባኤ ያካሂዳል። የመሪዎች ጉባኤ ይካሄዳል። ብዙ በሺዎች የሚቆጠሩ የሚዲያ ሰዎች ይመጣሉ፣ መሪዎች ይመጣሉ፣ ዲፕሎማቶች ይመጣሉ፣ የዓለም አቀፍ ተቋማት መሪዎች ይመጣሉ። ስለዚህ በዚህ ሰዓት ላይ አቶ ልደቱ ለመምጣት timing ኡን calculate ከአንድ ወር almost ዛሬ I think February 12 ነው አለ። ስለዚህ ከአንድ ወር በፊት ነው ውሳኔ ላይ የደረሱት እና የመጡባትን timing ስታይ ለጩኸት የምትመች timing ነች። የሆነ ነገር ላይ shadow መፍጠር ይችላሉ። ስለዚህ ብዙ ሰዎች የሚያነሱት ምንድነው፣ የኢትዮጵያ መንግስት ይህን የማድረግ ስልጣን የለውም፣ መብት የለውም ምናምን የሚል መከራከሪያ ያነሳሉ። በህግ ደረጃ ከተባለ multiple ህግ መጥቀስ እንችላለን። በጣም ብዙ የሀገር ውስጥም ዓለም አቀፍ ህግም አሰራርን ተከትለሽ እንደዚህ አይነት ነገሮችን እንደዚህ አይነት እርምጃዎችን ልትወስጂ ትችላለሽ ይመስለኛል። የተከበሩ የፓርላማ አባል አቶ ዶክተር ደሳለኝ ጫኔ ይመስሉኛል ለአንድ ሚዲያ በሰጡት ቃል አዲስ የወጣው ከዜግነት አገልግሎት አዋጅ ጋር ተያይዞ እሱን ጠቅሰው አዋጁ ላይ የተቀመጠ አንድ እንትን አለ። ማንኛውም ወደ ኢትዮጵያ የሚመጣ አየር መንገድ ወደ ኢትዮጵያ ከመምጣቱ ከ3 ቀን በፊት የተጓዦቹን ስም ዝርዝር ለኢትዮጵያ ኢሚግሬሽን እና የዜግነት አገልግሎት ተቋም እንዲልክ የሚጠይቅ አንቀጽ አለው እዛ አዋጅ ውስጥ። ያንን አዋጅ ተከትሎ መከልከል ይችላል። ምክንያቱም ያስፈለገበት ምክንያት ምንድነው? ከዚህ በፊት የነበረው ለምሳሌ የቀድሞ የኢትዮጵያ፣ አሁንም እስካሁንም ሹመቱ የተነሳላቸው አይመስለኝም፣ ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ዋና ሲኖዶስ ጸሐፊ የነበሩት አቡነ ጴጥሮስ ወደ ኢትዮጵያ ሲመጡ ከኢትዮጵያ እንዲመለሱ ተደርገዋል። አሁን ግን መጥተው ከመመለሳቸው በፊት እዛው እኚህ ሰው ለሀገራዊ ደህንነት፣ ለሀገር ስጋት ናቸው፣ ለሰላሜ ስጋት ናቸው፣ ሀገሬ እንዲገቡ አልፈቅድም ማለት የሚችልበት አዋጅ አለው፣ አንቀጽ አለው። ስለዚህ በዛ መንገድ የሚከለክልበት ሁኔታ አለ። የተለያዩ ሀገራትም ተመሳሳይ ተግባር ይፈጽማሉ። ግን ለእኔ ምን ጥቅሙ ምንድን ነው ነው ጉዳትና ጥቅሙን ስናነጻጽረው ለእኔ ይሄን ተግባር መፈጸም ተገቢ ነው ብዬ አላምንም እውነቱን ለመናገር። ምክንያቱም አቶ ልደቱ ያልተፋቀ የኢትዮጵያዊ ዜግነት አላቸው። በተደጋጋሚ ጊዜ የኢትዮጵያ መንግስት በወንጀል እንደሚፈልጋቸው የጠቀሰበት ሁኔታ አለ። በኢንተርፖል ሁሉ አስይዛለሁ የሚል ነገር ሲናገር ነበር የኢትዮጵያ መንግስት። ስለዚህ እሳቸውን በወቅቱ ሲሏቸው የነበሩትን ሲለውት የነበረው ነገር ለእኔ ከብዙ ሰዎች የተለየ አቶ ልደቱ ላይ ያለኝ አቋም የምለው ብዙ ጊዜ አቶ ልደቱን በጦር ወይም ደግሞ በትጥቅ ትግል የምታሚያቸው ሰው አሉ። Unbended የሆነ የማይታጠፍ የሰላማዊ ትግል አቋም አላቸው ብዬ ነው የማምነው። የሚያራምዱት የፖለቲካ አቋማቸው ከትጥቅ ትግል የጸዳ እንደሆነ እርግጠኛ ነኝ። ግን መንግስት ላይ ጫና ለመፍጠር የሚሄዱበት ርቀት በተወሰነ ደረጃ ከህግ ጋር የተወሰነ መጋጨቶች ምናምን ሊኖረው ይችላል። ለምሳሌ ማንም ሰው ተነስቶ ኢትዮጵያ የሽግግር መንግስት ያስፈልጋታል ማለት መብት አለው። የእኔ እምነት እንደዛ ነው። የኢትዮጵያ ውስጥ የጠቅላይ ሚኒስትር አብይ አህመድ መንግስት ሀገሪቷን የማስተዳደር ብቃት የለውም፣ አቅም የለውም። ስለዚህ ሊወገድ ይገባል። ተወግዶ የሽግግር መንግስት ሊቋቋም ይገባል የማለት መብት አለው። ይሄ የመናገር ነፃነት ስለሚባል ማለት ነው። ሰው ሀሳቡን የመግለጽ ነፃነት ስላለው፣ ሰው የፖለቲካ አቋም የመያዝ መብት ስላለው፣ ይሄንን ወደ መሬት ለማውረድ የሚሄዱበትም ሰላማዊ የትግል ስልት እስከሆነ ድረስ ጤናማ ነው ለኔ። በሰላማዊ መንገድ በክርክር በሙግት ያላቸውን human resource አስተባብረው መቧደን ካለባቸው ጋር ተቧድነው በሰላማዊ መንገድ ይሄን ለማድረግ እችላለሁ ብሎ አምኖ እንቅስቃሴ የሚያደርጉ ከሆነ that's ጤናማ ነው ለኔ። ስለዚህ መንግስት በህግ የሚፈልጋቸውም ከሆነ በኢንተርፖል ጋር መሄድ ሳይጠበቅበት በራሳቸው ትራንስፖርት ከፍለው መጥተውለታል። ተገቢ የሆነ ማስረጃ አቅርቦ መክሰስ ይችላል። ግን እኚህን ሰው እዛው የኢትዮጵያ ፓስፖርት በያዙበት valid የሆነ ትኬት እጃቸው ላይ ባለበት ሁኔታ ላይ መመለስ ግን ህጋዊ ሊሆን ይችላል፣ ግን ትክክል አይደለም። የህግ ስልጣን መብት ሊኖረው ይችላል መንግስት ይህን የማድረግ፣ ግን ትክክል አይደለም። ምክንያቱም ብዙ ጊዜ ህጋዊነት ከትክክለኝነት አይበልጥም። በእኔ ስታንዳርድ ትክክለኝነት ነው የሚበልጠው። ይህም በሞራል በምናም በምናም የምንላቸው ነገሮች አሉ አይደል? በህግ ብዙ ነገሮች አሉ የሚባሉ፣ ግን morally ስ ትክክለኝነት consequential ሊሆን አይችልም ወይ ምናምን ብለን ማሰብ ነበረብን።
በዚህ ደረጃ ለምንድን ነው መንግስት አቶ ልደቱ አያሌውን እንደ ስጋትነት ቆጥሮ እዛ ጋር ማስቀረት የፈለገው? ምክንያቱም በመሳሪያ ትጥቅ እያካሄዱ ያሉ ሰዎች እንኳን ስጋቱ እንዳልሆኑ በተደጋጋሚ ሲገለጽ እንሰማለን። እና ምናልባት አንዳንዴ መንግስታት በተለይ ኢትዮጵያ ውስጥ በብዕር መዋጋት አልተለመደም እና ሀሳቦችን እንደ ጦር መፍራት ነገር ይንጸባረቃል። እና አቶ ልደቱ ይሄን ያህል እንዴት እንደ ስጋትነት ሊታዩ ቻሉ?
ለእኔ አቶ ልደቱ ለመንግስት ስጋት ናቸው ብዬ አላምንም። እውነቱን ለመናገር የሀሳብ ሰው ናቸው። ሀሳብ የመጻፍ ችግር የለባቸውም። ሀሳባቸውን የመግለጽ ችግር የለባቸውም። የድፍረትም ችግር የለባቸውም ብዬ አምናለሁ። ስለዚህ ማንም ሰው ይመስለኛል፣ ፊልሰን ሰሞኑን ወደ ሚዲያ ብቅ ብላለች፣ የቀድሞዋ የሴቶችና ህጻናትና ወጣቶች ሚኒስትር፣ በውጭ ያሉ የኢትዮጵያ መንግስት ጋር የፖለቲካ ልዩነት ያላቸው ወደ ሀገር ውስጥ እንዲመለሱ እንቅስቃሴ ጀምረናል የሚል ንግግር አይቻለሁ። እና አቶ ልደቱ ወደ ሀገር ቤት ለመመለስ የሚያደርጉት እንቅስቃሴ ለእኔ ጤናማ ነው ብዬ ነው የማምነው። ስለዚህ መንግስት በምንም መንገድ አንድ አቶ ልደቱ መንግስትን የሚያሰጉበት ምንም አይነት እንትን የለም። የመንግስት ሰዎች አቶ ልደቱን የሚታገሉበት፣ አቶ ልደቱን መገዳደር የሚችል አቅም የላቸውም ብዬም አላምነው። ግን አቶ ልደቱን እዛ በማስቀረት ግን፣ ምክንያቱም አቶ ልደቱ calculate ያደረጉት በጽሁፋቸው ውስጥ ስለተጠቀሰ ማለት ነው። ወደ ሀገር ውስጥ ለመሄድ ወስኛለሁ፣ ሲሄድ ግን ወይ እስር ወይ ሞት ይጠብቀኛል የሚል ነገር ነው በጽሁፍ ውስጥ ያካተቱት። ስለዚህ ጥርጣሬ ነበራቸው። ለእስርም ለሞትም ሊዳርገኝ የሚችል ስርዓት ሀገር ውስጥ አለ ብሎ እንትን ይላሉ። አይ እስሩንም ግድያውም ጋር ሳይደርሱ ደግሞ እዛ ማስቀረት እኮ ይችላሉ ብሎ እዛ አስቀርቷቸዋል። ይህንንም የሆነ ሰው ወጥቶ ነገ አላውቅም ሊል ይችላል ማለት ነው። የኢትዮጵያ አየር መንገድ እንግዲህ በዛው እሳቸው ትኬታቸውን በቆረጡበት አካባቢ ያለ branch manager ነው። ከመንግስት የተለየ ትዕዛዝ ካልተሰጠኝ በስተቀር በደብዳቤያቸው አቶ ልደቱ እንዳሳወቁን መንግስት የአቋም ለውጥ አድርጎ የተለየ መመሪያ እስካልተሰጠኝ ድረስ መሄድ እንደማይችሉ ያሳወቃቸው እንግዲህ እዛ ያለ branch manager ነው። ነገ አላውቅም ሊል ይችላል ማለት ነው። የድምፅም የምስልም ማስረጃ አቶ ልደቱ እጅ እንዳለ አውቃለሁ። ግን ዋናው መሰረታዊው ነገር ይሄንን እርምጃ ከመውሰድ በፊት pros and cons መታየት ነበረበት። እኚህ ሰው ወደ ሀገር ውስጥ ቢመጡ ምንድን ነው ስጋቱ? ባይመጡስ ምንድን ነው የምናስቀረው አደጋ ተብሎ calculate ማድረግ ያስፈልጋል። አቶ ልደቱ በማንኛውም መንገድ ሊታሙ የማይገባበት ብዬ የማምነው ከማንኛውም የብልጽግና ደጋፊዎች የምንለይበት አንደኛው ነገር ምንድን ነው? አቶ ልደቱን በትጥቅ ትግል ማማት ተገቢ አይደለም። It's completely unfair ነው።
አቶ ልደቱ ላይ የዘር ማጥፋት እስከ ሰባት ቤተሰቡ የታወጀበት እኮ በትጥቅ ትግል እያካሄዱ ባሉ ቡድኖች ነው አይደለ? ምናልባት እንደዚህ አይነት ስጋቶችም ይነሳሉ። አቶ ልደቱ በመልካም የሚያዩ ማለት ነው። አቶ ልደቱ እመጣለሁ ማለት ከጀመሩበት ጊዜ ጀምሮ ከዚህ በፊት እስከ ሰባት ዘራቸው በያሉበት እርምጃ ይወሰድባቸው የሚል አዋጅ ታውጆባቸዋል በታጣቂ ቡድኖች ደጋፊና በአመራሮቹ። ስለዚህ ቢመጡም የነዛ ሰዎች እጅ አቶ ልደቱ ላይ አርፎ ወደ መንግስት የመሳበብ ነገር ይኖረዋል የሚል ስጋትም ነበረ።
ለእኔ እውነቱን ለመናገር አቶ ልደቱ ወደዚህ መምጣታቸው በሀገሪቷ ውስጥ ያለውን ፖለቲካ በተወሰነ ደረጃ tone down ሊያደርገው የሚችል ነበር። ምክንያቱም አቶ ልደቱ ከ1997 ምርጫ ጀምሮ እንግዲህ አነጋጋሪ ሰው ሆኖ የቀጠሉ ሰው ናቸው። መሀል ሰፋሪ በሁለት ጥይት ይመታል እንደሚባለው እሳቸው ሁልጊዜ እንደዛ ነው፣ እንደዛ አይነት point ላይ ነው የሚገኙት። የትጥቅ ትግል ለማድረግ ጫካ የገባውም አቶ ልደቱን ሲያወግዝ ሲሰድብ ይውላል። በዚህ በኩልም ደግሞ የመንግስት ስልጣን የተቆጣጠረውም ኃይል ደግሞ አቶ ልደቱ እንደ ስጋት ያያል። እሱም በሚችለው አቅም ሲኮረኩማቸው ይገኛል። ዋናው መሰረታዊ ነገር ግን አቶ ልደቱ ለሀገረ መንግስቱ ፖለቲካ ስጋት ናቸው ወይ ብሎ ከታየ እዚህ ሀገር ውስጥ ካሉ ከአብዛኞቹ ባነሰ ደረጃ ነው የስጋት ደረጃነታቸው እንኳን ሊቀመጥ ከተቻለ። በስጋት የሀገር ሰላም ስጋት ናቸው፣ የሀገር ልማት ስጋት ናቸው፣ የዲሞክራሲ ስጋት፣ የነፃነት ስጋት እንኳን ብለን ብንተነትን አቶ ልደቱን አገሪቷ ውስጥ ካሉ ፖለቲከኞች፣ even ብልጽግና ውስጥ ካሉ ፖለቲከኞች ከአብዛኞቹ በተሻለ የስጋት ደረጃ ላይ ነው የሚገኙት። ስለዚህ ለእኔ በፍጹም አቶ ልደቱን በእንደዚህ አይነት መንገድ ከሀገር ወደ ሀገር እንዳይገቡ ማድረግ ስህተት ነው ብዬ አምናለሁ። እሳቸውም እንግዲህ አንድ አቋም ወስደው በሌሎች አየር መንገዶች ለመምጣት ሞክራለሁ የሚል ነገር ተናግረዋል። በደብዳቤያቸው ውስጥም እንደዚህ አይነት ነገር አይቻለሁ። እንግዲህ መንግስት በአቋሙ የሚጸና ከሆነ ሌሎች አየር መንገዶችም ወደ ኢትዮጵያ ሲበሩ የኢትዮጵያን ሕግ ማክበር ስላለባቸው ዝርዝር ያቀርባሉ፣ then reject ያደርጋል። Maybe እንደ ገፍቶበት ፓስፖርታቸውን null and void ም ሊያደርግ ይችላል፣ ወይም ደግሞ ፓስፖርታቸውን ሊያግድ ይችላል። አይደለም ወደ ኢትዮጵያ መምጣት፣ ከአንድ state ወደ ሌላ state ን በአየር ለመሄድም እንዳይችሉ ማድረግ ይችላል። ዋናው መሰረታዊ ነገር ግን ምን ስጋት ለማስቀረት ነው ይህን እርምጃ የወሰድነው የሚለውን መንግስት ወጥቶ መንገር አለበት ማለት ነው። ለምሳሌ የአቶ ልደቱን መከልከል በብዙ መንገድ ብዙ ሰዎች ሲቃወሙ አይቻለሁ፣ ብዙ ሰዎች ሲደግፉም አይቻለሁ። እጅግ መስመር የለቀቀ ክልከላውን ሲያወድሱ ሲያንቆለጳጵሱ ያየሁት ግን ስዩም ተሾመ ነው። ስዩም ተሾመ አቶ ልደቱን መከልከልን እንትን ሲያደርግ የተመኘው ነገር በፍጹም አስፈሪ ነገር ነው ብዬ ነው የማምነው። አስፈሪ ነው ያልኩበት ምክንያት ምንድን ነው? ምነው ፑቲንን ባረገኝ ነው ያለው። ምነው እስራኤልን ባረገኝ ነው ያለው።
ፑቲን መሆን አማረኝ። ፑቲን ይኸውልህ እንደ ልደቱ ያሉ ሰዎች ምን ያደርጋቸው መሰለህ? የሆነች ነጭ ነገር አለች አረር የምትባል፣ የኒኩለር አረር ያላቸው ሰዎች ናቸው እንደዚህ የሚያደርጉት። ወይም ደግሞ እንዴት ላሳይ መሰለህ? አይ እስራኤል አለች ደግሞ የተረገመች። ስማ፣ የጥርስ ብሩሽ ያሲር አረፋት እንዴት ነገር ነው ታውቃለህ?
በአቶ ልደቱ ጉዳይ ምነው ፑቲንን ባረገኝ፣ ምነው እስራኤልን ባረገኝ ሲል ለማብራራትም ሞክሯል። ፑቲን ተቃዋሚዎቻቸው እንዴት እንደሚያስወግዱ፣ እስራኤል ያሲር አረፋትን እንዴት እንዳስወገደች፣ እንዴት አይነት የኬሚካል መርዛማ የሆኑ ኬሚካሎች ተጠቅማ በጥርስ ብሩሽ በምናምን ተጠቅማ እንዴት እነዚህን ሰዎች እንደገደለች እንደ ምሳሌ አንስቶ ምነው እስራኤልም ምነው ፑቲንን ባደረገኝ። ምክንያቱም ነገ የሚባል ቀን እኮ አለ። ሁሌም ሁሌም መጠንቀቅ ያለብን ነገ የሚባል ቀን አለ። ዛሬ የሰፈርነው፣ ዛሬ ህግ፣ ዛሬ የምንናገራት ነገር ነገ እኛ ላይ ህግ ሆና ትመጣለች። ሁል ጊዜ መታሰብ ያለበት አቶ ልደቱ ላይ እንደዚህ በተደረገ የምንል ሰዎች ነገ እኛ በጻፍነው ህግ እኛው ላይ ተግባራዊ ሊሆን ይችላል። ምክንያቱም አቶ ልደቱም ትላንት እዚህ ቦታ አልነበሩ፣ ዛሬ ባሉበት ቦታ ትላንት እዚህ ቦታ አልነበሩ። ዛሬ እዚህ ቦታ ስላለሽ ነገም እዚህ ቦታ ነሽ ብሎ እርግጠኛ መሆንም አይቻልም። ለምሳሌ ሁሌም እንደምንለው ብልጽግና እንደ ፓርቲ፣ የጠቅላይ ሚኒስትር አብይ አህመድ መንግስት እንደ መንግስት የልማት ስራ ሲሰራ እንደምንደግፈው ሁሉ ከመስመሩ የወጣ ተግባር ሲፈጽም ደግሞ በምንችለው ልክ፣ በእውቀታችን ልክ፣ በአቅማችን ልክ እናወግዛለን። ትክክል አይደለም፣ ይሄ ተግባር ትክክል አይደለም። ምክንያቱም ነገ ዛሬ አቶ ልደቱ ላይ ትክክል ነው ይሄ ተግባር መፈጸሙ ካለን ነገ በአቶ ልደቱ ቦታ ላይ መቆማችን የማይቀር ሁኔታ ይመጣል። ያኔ እኛ ላይ እኛው የጻፍነው እኛው ያጸደቅነው ህግ እኛ ላይ ተፈጻሚ ይሆናል። ስለዚህ አቶ ስዩም ተሾመ አሁን በምናሳየው ቪዲዮ ላይ እንዳሉት እስራኤልንም አያስመኝም፣ ፑቲንንም መሆን አያስመኝም። Specifically በአቶ ልደቱ አያሌው ጉዳይ ላይ ማለት ነው። ምክንያቱም the way ፕሬዚደንት ፑቲን ተቃዋሚዎቻቸውን በተለያዩ የአውሮፓ ከተሞች እያደኑ ይገሉበታል ተብሎ የሚታሰበው መንገድም እስራኤል የፓለስታይን ነፃነት ድርጅት መሪ የነበሩትን ታዋቂው ተወዳጁን ያሲር አረፋትን የገደለችበትን መንገድ ትክክል ነው ብለን አናምንም። ይሄ ወደ ኢትዮጵያ መምጣት አለበት ብለን የምንመኝበት ማግባብ የለም። ስለዚህ ይሄንን ለማለት ያለው።
እስቲ እንግዲህ በአቶ ልደቱ ጉዳይ በጋራ የሚሆነውን ነገር የምናይ ነው የሚሆነው። እንዳልከው ደግሞ ስዩምም ያው የሚደግፈውን አካል ለመከላከል የሚያደርግበት ርቀት አንዳንድ ጊዜ ስህተት ውስጥ ይከተዋል። እኛ ሀገር አብዛኞቻችን የምንደግፈውን አካል ቅዱስ የማድረግ ነገር እንዳለ ነው። እዚህ ቤትም እኛም በብዙ እናየዋለን። አንዱን ወገን ልክ አይደለም፣ ይሄኛው እንደዚህ አይደለም ስንል የሚወርድብንን ዱላ እናየዋለን። እና እንደዚህ አይነት ነገሮችን እየተቃወምክ ያንተ የሆነ ወገን ሀሰት የሆነ ነገር ወይ ደግሞ ትክክል ያልሆነ ነገር ሲሰራ መደገፍ እንዳልከው ነገ አንተንም በዛ ቦታ ላይ ሊያቆም ይችላል። እና የአቶ ልደቱን ጉዳይ እንግዲህ መንግስት እንዴት ይፈተዋል የሚለውን አብረን እናያለን። ሌላው የ47ኛው የአሜሪካ ፕሬዚደንት ሆነው እንግዲህ በቅርቡ በድጋሚ ወደ ዋይት ሀውስ የገቡት ፕሬዚደንት ዶናልድ ትራምፕ የዓለምን የፖለቲካ ሁኔታ እየቀያየሩት ነው ያሉት። ብዙ ነገር እንዴት እንበለው በእኛ አገላለጽ እያተራመሱት ነው ያሉት። ነገሮችን እኛ ትክክል አይደለም ወይ ደግሞ አስፈሪ ነው ወደሚባል ሁኔታ በየቀኑ እየወጡ የሚናገሩት፣ በየቀኑ የሚያሳልፏቸው ውሳኔዎች ዓለምን ሁሉ ስጋት ውስጥ ከቷል። በተለይ ደግሞ እንደ አፍሪካ ያሉ በእርዳታ እጅ የሚኖሩ ሀገራት በብዙ መንገድ ችግር ውስጥ እየወደቁ ያሉበት ሁኔታ ነው ያለው። በተለይ ደግሞ ዩኤስኤድን እኛ ሀገር ለረጅም ዓመታት እናውቀዋለን። በተለይ አቅማቸው ለደከመ የኤችአይቪ መድኃኒቶችን ደግሞ እንዲሁ በእርዳታ የሚያስገቡ ምግቦችን፣ የተለያዩ የእርዳታና የድጋፍ ስራዎች ላይ ሲሳተፍ የቆየ ድርጅት ነው። ይህን ድርጅት እንግዲህ ሊዘጉት ከጫፍ ደርሰዋል። እሳቸው ይህንን ከማለታቸው ጊዜ ጀምሮ ዩኤስኤድ ያስተዳድራቸው የነበሩ ቢሮዎች እየተዘጉ፣ ሰራተኞች ከስራ እየወጡ ነው ያሉት እና በተለይ ደግሞ የጤና ባለሙያዎች በዚህ ድርጅት ውስጥ ትልቅ ድርሻ እንዳላቸው ነው የተጠቀሰው። ኬንያ ያለውን ምሳሌ ማንሳት እንችላለን። ከ4,000 በላይ የጤና ባለሙያዎች ከስራ ውጪ ሆነው ስራ እንዳጡና ችግር ውስጥ እንደወደቁ በተለያዩ ሚዲያዎች እያየን ያለ ነው። ይሄ መዘዝ እንግዲህ እያለ ወደ እኛም መጥቷል። እኛ ጋም እንዲሁ በዚህ ድርጅት ውስጥ የሚሰሩ ሰዎች ከስራ ውጪ የመሆን እድላቸው ሰፊ ነው እና እንደዚህ አይነት ተጽዕኖዎች በተለያዩ መንገዶች ይመጣሉ። ትራምፕም እንግዲህ የተለያዩ ተጽዕኖ ማሳደር የሚችሉ፣ በተለይ ዝቅተኛውን የአፍሪካ ማህበረሰብ ሊጎዳ የሚችል ውሳኔ በማስተላለፍ ላይ ነው ያሉት እና እንደዚህ አይነት ድርጅቶች መዘጋታቸው ምን አይነት ተጽዕኖዎችን፣ ምን አይነት ችግሮችን ይዞብን ይመጣል ብለህ ታስባለህ?
እንደኔ እንግዲህ ለምሳሌ እንደ ኢትዮጵያ አይነት ለረጅም ዓመታት ከ more than half century ማለት በሚቻልበት ጊዜ በእርዳታ ላይ dependent ለሆነ ሀገር ምንም አይነት ጉዳት አያስከትልም ብሎ ለመናገር ምንም የሚያስደፍር ሁኔታ የለም። ምክንያቱም የዩኤስኤድን እንኳን ብቻውን ብንወስድ ከዓለም ሁለተኛ ሀገር ነች ኢትዮጵያ ከዩኤስኤድ እርዳታ በማግኘት። በዩኤስኤድ ማለት ዩክሬን ቀዳሚ ሀገር ነች፣ ከዛ ኢትዮጵያ ነች የምትመጣው። ስለዚህ በዩኤስኤድ ድጋፍ የቆሙ የህብረተሰብ ክፍላችን ሰፊ ነው ማለት ነው። ስለዚህ ጉዳት አያስከትልም ማለት አይደለም። በምግብ ዋስትናችንን ለማረጋገጥ በምናደርገው ጥረት ውስጥ የዩኤስኤድ እጅ አለበት። በጤናው ዘርፍ ላይ ከእናት በወሊድ ምክንያት መሞት የለባትም በሚለው ፕሮጀክት ውስጥ ዩኤስኤድ lion share ያለው ተቋም ነው። በሰፊው የጤና extension አገልግሎት ውስጥ ሰፊ ድርሻ ያለው ተቋም ነው። ስለዚህ ምንም አይነት ጉዳት አያስከትልም ማለት አንችልም። በሺዎች የሚቆጠሩ፣ ቅድም በኬንያ ከጠቀሽው ቁጥር ባልተናነሰ ወይ በበለጠ ሁኔታ ኢትዮጵያ ውስጥ ዩኤስኤድ የሚከፍላቸው በተለያየ ዘርፍ ላይ የተሰማሩ ሰዎች አሉ። የተለያዩ ፕሮጀክቶች አሉ። በዩኤስኤድ እና ወይም ደግሞ በአጠቃላይ በ aid organizations ወይም ደግሞ እርዳታ ሰጪ በሆኑ ድርጅቶች ላይ ያለን ታሪክ ለዘመናት የቆየ በመሆኑ፣ ምክንያቱም የኢትዮጵያ ታሪክ ውስጥ ድህነት የረጅም ጊዜ ታሪካችን ነው አይደል? ድህነታችን በነበረባቸው ጊዜዎች በሙሉ የእርዳታ ድርጅቶች በአንድም በሌላ መንገድ በድህነታችን ውስጥ ድጋፍም ሲያደርጉ፣ ማለት so called ድጋፍም ከሆነ ድጋፍ ሲያደርጉ ነበር። ስለዚህ የድህነታችንን እድሜ ያህል እርዳታ የሚሰጡ ሰዎች አሉ። የልመናችንን እድሜ ያህል እጃቸውን የሚዘረጉልን ሰዎች ነበሩ። ስለዚህ ረጅም ጊዜ በዚህ system ውስጥ መቆየታችን ከተቆይታ ብዛት እንደ መብት እየወሰድነው መጥተናል። እጅግ በሚያሳዝን ሁኔታ የተለያዩ የኢትዮጵያውያን የዩኤስኤድ እርዳታ ማቋረጡ ተገቢ አይደለም፣ ትክክል አይደለም፣ ህጋዊ አይደለም ብሎ ለመከራከር ሲቃጣቸው ማየትን የሚያክል የሚያሳዝን ነገር የለም እውነቱን ለመናገር ለኔ። ምክንያቱም መብት አይደለም።
This is a people money and it is for the people. So like it is how the American people want to support other communities globally as part of the global brotherhood. And it is not the derogative power of the executive. It is people's will where they want to support people across the globe.
የአሜሪካ መንግስት ለኢትዮጵያ ሕዝብ ቀለብ የመስፈር ግዴታ የለበትም። አንዳንዴ ግን ለረጅም ጊዜ ስታደርጊው ትቆይና በቆይታ ብዛት መብት የሚመስለን ነገር አለ፣ ወይ ደግሞ መብታችን። ለምሳሌ አንቺ ስራ ሰርተሽ ደሞዝ ማግኘት መብትሽ ነው። ዜጎቻችን እንደዛ አይነት የተረጂነት ስሜት ፈጥረዋል፣ develop አድርገዋል። ስለዚህ በቀላሉ ለመቀበል ተቸግረናል። የተለያዩ በእርዳታ ድርጅት አቋቁመው የተለያየ ስራ ሲሰሩ የነበሩ ግለሰቦች በሚዲያ ላይ ወጥተው ሳይቀር የአሜሪካ ሕዝብ ገንዘብ ነው፣ ይሄን የአሜሪካ ሕዝብ ገንዘብ የፕሬዚደንት ትራምፕ administration ሊከለክል አይገባም፣ ስለዚህ ሊለቅልን ይገባል ብሎ ሲከራከሩ ታያለሽ። ኢትዮጵያዊ ሆነው የፕሬዚደንት ትራምፕ administration ን ለማዘዝ የሚቃጣቸው ሰዎች አይቻሉ። ይሄ ስሜት የተፈጠረበት ምክንያት በቆይታው በተረጂነት መንፈስ ውስጥ ለረጅም ጊዜ መቆየታችን የተረጂነት ስሜቱን በተወሰነ ደረጃ ወደ ባለቤትነት ስሜት አምጥቶታል። ለምሳሌ በእርዳታ እርዳታ ምን ፈጥሮልናል ብዬ እኔ ብዙ ጊዜ ራሴን ስጠይቅ በድህነት ውስጥ ተመችቶን እንድንኖር አድርጓል። በቃ በድህነት ውስጥ ጥሩ ምቾት እንዲሰማን comfort zone ኣችን ድህነት እንዲሆን አድርጓል። ከድህነት አውጪ የሆነ ድጋፍ አልነበረም። ብዙ ኢትዮጵያ ውስጥ በከፍተኛ ደረጃ እርዳታ ይደረጋል። ለኢትዮጵያ መንግስት፣ ለኢትዮጵያ ሕዝብ ብዙ እርዳታዎች ይደረጋሉ፣ ድጋፎች ይደረጋሉ። እነዚህ ድጋፎች ግን በድህነት ውስጥ ተመችቶን እንድንኖር አደረጉን እንጂ ከድህነት እንድንወጣ አላደረገንም። ለምሳሌ በዚህ ውስጥ መጥቀስ የምንችላቸው እንደ ዳምቢሳ ሞዮ የምትባል ካልተሳሳትኩ የናሚቢያ ዜጋ የነበረች ልጅ አለች እና ብዙ መጽሐፎች አሏት። ከመጽሐፍ ይሄ macro economist ነች፣ international development expert ነች እና እሷ በመጽሐፏ ውስጥ ብዙ ጊዜ Dead Aid የሚል መጽሐፍ አላት። Dead Aid የሚለው ምንድን ነው? ምን ያህል እርዳታ ሀገራትን እየገደለ እንደሆነ ነው የምተነትነው በጽሁፏ ውስጥ። ያ መጽሐፏ ውስጥ በጣም በሰፊው የተነተነችው ለአፍሪካ የተሰጡ እርዳታዎች post independence ወይም ደግሞ ከነፃነታቸው ከተቀዳጁ በኋላ የአፍሪካ ሀገራት ከፍተኛ የሆነ የምዕራባውያን የእርዳታ እጅ የተዘረጋበት አህጉር ነው። በተዘረጋልን እርዳታ ልክ ግን ማደግ አልቻልንም ነው የጽሁፉ ማጠንጠኛ። ሁለት ነገሮችን ነው compare የምታደርገው፣ ለአፍሪካ የተዘረጋ እጆች እና post Second World War ለአውሮፓ Marshall Plan በሚባለው ለአውሮፓ የተዘረጋ እጅ አለ። ለአውሮፓ የተዘረጋው እጅ ምንድን ነው? በብዙ ቢሊዮን የሚቆጠር የአሜሪካ ገንዘብ አውሮፓ ውስጥ መጥቶ ፈሰስ እንዲደረግ ተደረገ በ Marshall Plan። ግን for limited period of time ነበር ያ ነገር የተደረገው። ተነግሯቸው ለአውሮፓ ሀገራት ለ5 ዓመት ወይም ደግሞ ለ10 ዓመት የሚቆይ የ Marshall Plan የሚባል ፕላን አለ። በዚህ ውስጥ ገንብታችሁ ኢንዱስትሪዎቻችሁ ምናምን አድርጋችሁ ራሳችሁ መቻል አለባችሁ ተባሉ። Limited የሆነ period ነው የተሰጣቸው። ስለዚህ የተሰጣቸውን እርዳታ፣ ይሄ በእኛ ሀገር የሚባል አለ፣ ወይ ልብላት ወይ ልዝራት የሚባለው አማራጭ። ምክንያቱም ዘር ትሰጪውና ለገበሬው ሁለቱም አማራጭ ግን አለው። መዝራትም ይችላል፣ ያንን ዘር መብላትም ይችላል። ዘሩን ነገም እሰጥሃለሁ፣ ተነገ ወዲያም እሰጥሃለሁ፣ for unlimited period of time እሰጥሃለሁ ካልሽው ገበሬው ዛሬ ይበለዋል የምትሰጪውን ዘር፣ ነገም ዘር ስለምትሰጪው ማለት ነው። ነገም ይበለዋል፣ ተነገ ወዲያ ስለምትሰጪው ማለት ነው። ለአፍሪካ የሚቀርበው እርዳታ እንደዛ ነው የሆነው። Limited period of time አልተቀመጠለትም። ለአውሮፓውያን የተሰጣቸውና አሁን የአውሮፓን ኢኮኖሚ በከፍተኛ ደረጃ boost ያደረገው Marshall Plan የሰራበት ምክንያት limited period of time ነው የተሰጠው። በዛ limited period of time ውስጥ አውሮፓውያን ማደግን በሚችሉት ደረጃ፣ ኢንዱስትሪዎቻቸው ማልማት በሚችሉት ደረጃ፣ ስራ መፍጠር በሚችሉት ደረጃ ተጠቀሙበት። Then at the end of Marshall Plan አውሮፓውያን በእግራቸው መቆም ችለዋል። አፍሪካውያን ግን ላለፉት 50 ዓመታት፣ ይህንን ስናወራ at the eve ዋዜማ ላይ ቁጭ ብለን ነው። የአፍሪካ ህብረት የመሪዎች ጉባኤ በሚካሄድበት ዋዜማ ላይ ነው እንግዲህ የምንገኘው። የስራ አስፈጻሚዎች ጉባኤ እየተካሄደ ነው። የመሪዎች ጉባኤ ደግሞ ለመካሄድ ዋዜማው ላይ ነው የምንገኘው። እራሳችንን እንደ አፍሪካውያን መጠየቅ መቻል አለብን። Aid dependency develop እያደረግን ነው። ኢኮኖሚያችን ያለ እርዳታ መቆም አልቻለም። ምክንያቱም እርዳታውን ነገ እንደምናገኘው ስለምናውቅ ዘርም ቢሆን በልተን ነው የምናድረው። ስለዚህ አንደኛው የደንቢሳ ሞዮ ይሄ Dead Aid የሚለው ጽሁፍ ይህን ይነግረናል። The other way ደግሞ ገልብጠን እንየው። ለምሳሌ ትላንትና ነው ዛሬ የአሜሪካ መንግስት ተሿሚ የሆኑት እንግዲህ የዓለማችን ቁጥር አንድ ቢሊዮነር ኤላን መስክ ለምሳሌ አንድ ጽሁፍ ትላንትና ነው ዛሬ ትላንት ይሁን ይመስለኛል ያነበብኩትና የዩኤስኤድ ዳይሬክተር የነበሩትን ሳማንታ ፓወርን እንዴት የዚህን ያህል ሀብት develop ሊያደርጉ እንደቻሉ የሚጠቅስ ነገር ጽፎ አይቻለሁ። ያ ጽሁፍ ያስታወሰኝ የግራም ሃንኮክን መጽሐፍ ነው። Lords of Poverty የሚለው፣ የድህነት ጌቶች የሚሏቸው ሰዎች አሉና እንግዲህ ማንም ሰው ግራም ሃንኮክን ብዙ ሰዎች የምናውቀው ታቦተ ጽዮንን ተገን አድርጎ በጻፈው ታዋቂ መጽሐፍ አለው፣ Sign and Seal የሚባል ወይ ደግሞ Beauty of Addis Ababa የሚባል መጽሐፍ አለው። Or Under Ethiopian Sky የሚል መጽሐፍ አለው እና he's ከ30 በላይ ከ38 አካባቢ የሚጠቀሱ ታዋቂ author ነው እና እሱ የጻፈው Lords of Poverty የሚለው መጽሐፍ ወደ አማርኛም የተተረጎመ ይመስለኛል፣ የድህነት ጌቶች በሚል። ያ መጽሐፍ የሚነግርሽ እርዳታ የሚሰጡን ሰዎች ለእኛ እርዳታ በመስጠት ስም ምን ያህል ሀብታም እንደሆኑ ነው የሚነግረን። ለምሳሌ የእርዳታ ተቋሞቻችን እርዳታ ተቋም ናቸው ስንል ምን አይነት ህንፃዎችን ተከራይተው እንደሚሰሩ እና ምን አይነት ተሽከርካሪዎችን እንደሚያደርጉ እና ከ80% በላይ የእርዳታው ገንዘብ consume የሚደረገው እዛው እንትኑ ላይ ነው። ከዛ በኋላ ሌሎችን እነሱ የበሉበትን እጅ አፋቸው ላይ የድሃው አፍ ላይ መጥረግ ያህል ነው የሚሆነው። እና ይህንን ደግሞ ስታይ Lords of Poverty ላይ የተጻፈውን፣ ትላንትና ኤለን መስክ የጻፈውን ጽሁፍ አንድ ላይ ስታየው የእርዳታ ድርጅት ተቋማት ከተረጂዎች በላይ በእርዳታ ስም ተጠቃሚ እየሆኑ ነው። ለምሳሌ በ plane ሲሄዱ ይላል ግራም ሃንኮክ በመጽሐፉ ላይ፣ በ plane ሲሄዱ እንኳን economic class አይጠቀሙም። ለእርዳታ በተሰበሰበ ገንዘብ business class የሆነ ቲኬት ቆርጠው የዓለማችን በጣም luxury የሆኑ ተሽከርካሪዎችን እየነዱ በጣም luxury እና fancy የሆነ office infrastructure ይዘው ነው ይህን እርዳታ ስራ የሚሰሩት። ስለዚህ ለእኔ እውነቱን ለመናገር ፕሬዚደንት ትራምፕ የወሰዱት እርምጃ አንደኛው ነገር ለአፍሪካውያን alarm ነው፣ መንቃት አለባቸው። በተለይ አሁን የመሪዎቹ ጉባኤ በሚካሄድበት ሰዓት ላይ የአፍሪካ መሪዎች ቆም ብለው ማሰብ አለባቸው። ለረጅም ዘመናት ከፍተኛ የሆነ የእርዳታ ተጠቃሚ የሆነ ሀገር በአንድ ሌሊት ከእርዳታ ነፃ ሊሆን እንደሚችል፣ እርዳታ ሊከለከል እንደሚችል አመላካች ነው የፕሬዚደንት ትራምፕ ውሳኔ። ይህንን ውሳኔ አለመቀበል አትችልም። As Ethiopian አለመቀበል አትችልም። ምክንያቱም እርዳታ መስጠት ግዴታቸው አይደለም። ብዙ ጊዜ እንደ ምሳሌ ማነሳው አንድ ነገር አለ። አንድ ድሮ ወደዚህ ወደ 4 ኪሎ አካባቢ መኪና ማቆምበት parking ላይ ይሰሩ የነበሩ ልጆች አሉና parking ላይ ገንዘብ ስትሰጫቸው extra tip ታደርጊያቸዋለሽ። ለምሳሌ 100 ብር ትሰጫቸዋለሽ ቀኑ ሙሉ ካቆመሽ ምናምን። ከቆይታ በኋላ የሆነ ቀን ኪሴ ውስጥ የነበረውን ዝርዝር ብር ሰጠኋቸው። ያንን ዝርዝር ብር ስሰጣቸው ልጆቹ ፊት ላይ ያየሁት መከፋት እጅግ የሚገርም ነበር። ምክንያቱ ምንድን ነው? እኔ ያንን ገንዘብ መጀመሪያ ስሰጣቸው የነበረው already ካለኝ ላይ አካፍዬ ነው። በዛ ወቅት ላይ እጄ ላይ የነበረውን ስሰጣቸው ግን ያኛውን ነው እነሱ እንደ reference የሚወስዱብኝ፣ እንደ መብታቸው ነው። መብታቸው ዋጋው እኮ አይደለም። በፊት ስሰጣቸው የነበረው extra ነው። Extra መስጠትን በቆይታ ምክንያት መብታቸው አድርገውታል። ስለዚህ ስትቀንሽባቸው ይከፋቸዋል። ከቆይታ በኋላ በቃ መደበኛ የሆነውን ክፍያ መክፈል ስትጀምሪ ለአንቺ parking ቦታ መስጠትም ያቆማሉ። አሁን እያደረግን ያለን ለዘመናት በእርዳታ ድጋፍ ሲደረግልን ስለነበረ አሁን ሊቆም ነው ወይ ደግሞ ቆመ ስትባይ መብትሽ አድርገሽዋል። መብት አይደለም መለመን፣ መብት አይደለም፣ መስራት ነው መብትሽ። ምክንያቱም ልመና የድህነት ውጤት ነው። ድህነት ደግሞ የምታሸንፊው በስራ ነው። አንቺ በ Ethiopian territory ውስጥ ሰርተሽ የምታገኘውን ነገር ነው መብትሽ ሊሆን የሚችለው። የሌላ መንግስት የአንቺን ህዝብ በማንኛውም መንገድ ሊረዳ የሚችልበት አስገዳጅ ሁኔታ የለውም፣ የሚገደድበት ምክንያት የለም። ስለዚህ ጉዳት ያስከትላል፣ አዎ፣ ግን እንደ shock ነው መጠቀም ያለብን፣ እንደ alarm ነው መጠቀም ያለብን።
እንዴት ከዚህ መንቃት እንችላለን? እንዴት ከዚህ እርዳታ ላይ dependent ከሆነ ኢኮኖሚ እንዴት መላቀቅ እንችላለን? እስከ መቼ ድረስ እንዝራት ወይስ እንብላት በሚለውን አማራጭ ሁል ጊዜ እንብላት የሚለውን አማራጭ እንዴት መርጠን እንቀጥላለን እንጂ ሁል ጊዜ አፍሪካ በድህነት፣ በልመና፣ በእርዳታ የምዕራባውያን ሀገራትን እንደ አዲስ እንግዲህ የተጀመረ አለ። አሁን ለምሳሌ West ይሄ ሳህል አካባቢ አሁን ለምሳሌ ከራስን ከምዕራባውያን ተጽዕኖ ነፃ ለመውጣት የሚደረግ እንቅስቃሴ በተለያዩ አፍሪካ የእኛ generation ለምሳሌ አፍሪካን በእርዳታ ስሟን ለማላቀቅ ወይም ደግሞ ብዙ ነገሮች እንትን ይነሳሉ። ዋናው መሰረታዊ ነገር after ከ1960ዎቹ መጀመሪያ ላይ ነው እንግዲህ አብዛኛው የአፍሪካ ሀገራት ነፃ ወጥተው ያለቁት። ከዛን ጊዜ ጀምሮ እስካሁን ብንቆጥረው almost ወደ 65 ዓመት ሆኗል። 65 ዓመት ሙሉ ከእርዳታ መላቀቅ አልቻልንም። ከልመና መላቀቅ አልቻልንም። ዜጎቻችንን የምግብ ዋስትናቸው ማረጋገጥ አልቻልንም። እኛ ሀገር ያለን resource በጣም ባነሰ ደረጃ ያላቸው ሀገራት ሳይቀሩ ለእኛ ቀለብ ይሰፍራሉ። ለምሳሌ ብዙ ሀገሮችን እርዳታ የሚሰጡ ሀገራት አብዛኞቹ ብንወስዳቸው የሚታረስ መሬታቸው ከኛ እንደ ኢትዮጵያ ከኛ ያነሰ ነው። የግብርና አቅማቸው ከኛ ያነሰ ነው። የ natural resource ኣቸው ከመሬትም በላይም ከመሬት በታችም ያለው natural ሀብታቸው ከኛ ያነሰ ነው። ከኛ ያነሰውን አቅማቸውን ተጠቅመው ግን ዜጎቻቸውን አሳድረው የተረፈውን ለእኛ እስከ መስጠት ድረስ ይደርሳሉ።
አሁን እኛ ሀገር ባለው በተለይ ደግሞ ያው የእኛም ጉዳይ ስለሆነ በዋናነት የአፍሪካ እንዳለ ሆኖ ወደ ኢትዮጵያ specific አድርገን አምጥተን ነው አሁን ባለው የእርስ በርስ ጦርነት፣ ባለው የፖለቲካው ውጥንቅጥ ውስጥ በህዝባችን አይምሮ ውስጥ ያለው የፖለቲካው ግንዛቤ በተለይ ሰርቶ ከመኖር ጋር አሁን እንደምታየው በየቲክቶክ በተለይ ከመጣ በኋላ ጥሩ ስራዎች ተሰርተውበታል። እማንክዳቸው መልካም ነገሮች አሉ። ግን አብዛኛውን ሰው ለማኝ እያደረገ የመጣበት መንገድ አለ። እዛ ጋር ይረባረባል። አንዱን ስትረዳ አንዱ ይመጣል እና ከዓለም አቀፉም ድርጅት ወጣ ብለን ስናየው የተለመደ trend አለ፣ እንደ ልመና ነገር። ልመና በጣም እየተንሰራፋ መልኩን እየቀየረ እየመጣ ነው ያለው እና ለእነዛ ሰዎች ደግሞ ገንዘብ የሚያሰባስቡ ሰዎች አንተ እንዳልከው የራሳቸውን ህይወትም በጎን የሚያመቻቹበት ነገር ሆኗል። እና ያለው የፖለቲካ ሁኔታ አሁን እነዚህ በዚህ ድርጅት እና ወይም በዚህ ተቋም ይረዱ የነበሩ ይታገዙ የነበሩ ወገኖችን ቶሎ ወደ ስራ አስገብቶ ራሳቸውን እንዲችሉ ማድረግ ይቻላል ወይ?
ለእኔ እውነቱን ለመናገር አዎ የሚቻል ነገር ነው። ዋናው ነገር ዋጋ ያስከፍለናል። አዎ ዋጋ ያስከፍለናል። ግን አብዛኛው የእርዳታ ድርጅቶች የሚሰሯቸውን ስራዎች ከተመለከትን ቅድም እንዳልኩት በድህነታችን ውስጥ ተመችቶ እንድንኖር ነው ያደረገን እንጂ ከድህነት የወጣንበት እርዳታ አላየንም። ለምሳሌ ግብርናችን በሚፈለገው ልክ ማዘመን አልቻለም። ምክንያቱም ማዘመን የእርዳታ ሰጪዎቹ ተቋም ግዴታ አልነበረም፣ የመንግስት ግዴታ ነው። ስንዴ ገበሬዎቹ እንዲያርሱ መንግስት ማስተባበር የሚጠበቅበት መንግስት ስንዴውን ለምኜ አመጣዋለሁ፣ ስለዚህ ገበሬውን እንዲያርስ ከማስተባበረው ብሎ idle ሆኖ ሲቀመጥ ነበር። ስለዚህ እያንዳንዱን ነገር ካየነው መንግስት የመንግስትነት ግዴታውን መወጣት መጀመር አለበት። መንግስት የመንግስትነት ግዴታው ለምሳሌ ጠቅላይ ሚኒስትር አብይ አህመድ መንግስት ከሚመሰገንበት ተግባሩ አንደኛው ከፍተኛ የሆነ የስንዴ እርሻ ለማስፋፋት የተደረገው ርቀት የሚያስመሰግን ነው። ስለዚህ ይሄንን በሰፊው ማስፋት ያስፈልጋል። አግሮ ኢንዱስትሪዎችን በሰፊው ማስፋት ያስፈልጋል። ይህ ከ extension ጋር ከምናምን ጋር ተያይዞ የሚነሱ ስራዎችን በሰፊው ምንት ማድረግ ያስፈልጋል። ህዝቡን በተለያየ የስራ ባለቤት ለማድረግ በጣም ብዙ ነገር መስራት ያስፈልጋል። በዚህ መካከል ላይ ብዙ ዋጋ ልንከፍል እንችላል። የህይወት ዋጋም ጭምር ሊከፍል ይችላል። ግን ዋናው መሰረታዊው ነገር ምንድን ነው? እርዳታ ምዕራባውያን ለእኛ ቀለብ የመስፈር ግዴታ የለባቸው። ፕሬዚደንት ትራምፕ ዛሬ ወሰኑት፣ ነገ የአውሮፓ ሀገራት ሊወስኑ ይችላሉ፣ ሌሎችም ሊወስኑ ይችላሉ። የአንቺ ትልቁ ቅድም ያነሳሽው እንደ ሀገር እንደ ህዝብ አንድ ሀገር ውስጥ በአንድ ዜግነት እንደምንጠራ እርስ በርስ መተጋገዝ የሀገር ባህል ነው። መተጋገዝ ይቻላል እዚሁ እርስ በርስ። ለምን የአውሮፓውያን ለምን አሜሪካውያን አልረዱኝም ማለት ግን መብታችን አይደለም። እዚህ መተጋገዝ morally ግዴታ ነው። Morally legally ነው መብትሽም የሆነው፣ legally መብት ነው መርዳት፣ አንቺ ማንም አያስገድድሽም። በሞራል ደረጃ ካየነው ግን መተጋገዝ ግዴታችን ነው። By moral parameter ከለካነው ማለት ነው። ስለዚህ ዋናው መሰረታዊው ነገር ይሄ እንደ ማንቂያ ደወል ከሆነልን አንቺ ያልሻቸው ነገር እንችላለን። ሁሉም አፍሪካውያን መረዳት ያለባቸው እኛ ካለን resource ያነሰ resource ያላቸው ሀገራት ናቸው ቀለብ እየሰፈሩልን ያሉት። እኛ ማረስ ከምንችለው በብዙ የሚያንስ። ቻይና ትልቅ ሀገር በስፋት ካየነው የቻይና arable land ግን natural የሆነው arable land ከኢትዮጵያ arable land በጣም ያነሰ ነው። ለምሳሌ እነ ኖርዌይ ለእኛ ቀለብ ይሰፍራሉ። አንድ 2 ወር ነው አይደለም normal የሆነ weather እንኳን ያላቸው፣ ከበረዶ የጸዳ weather ያላቸው። ብዙ የአውሮፓና የአሜሪካ ሀገራትን ለእኛ እርዳታ ቀለብ የሚሰፍሩት ሀገራት በእኛ resource የእኛን raw material ወስደው ያንን process አድርገው ባገኙት ኢኮኖሚ ነው እኛን የሚረዱ። ስለዚህ የአፍሪካ ሀገራት ቆም ብሎ ማሰብ ያለባቸው አፍሪካ natural resource አላት። ያልታረሰ ሰፊ እርሻ መሬት አላት። የውሃ ችግር የለባትም። ከመሬት በታችም ከመሬት በላይም ያለ natural resource አላት። ስለዚህ እነዚህን ነገሮች ተጠቅማ ራሷን ማሳደግ መጀመር አለባት። ይሄ የመንግስት ስራ ነው። Leading role መውሰድ ያለበት መንግስት ነው። ግን ደካማ መንግስት፣ ሰነፍ መንግስት፣ ምክንያቱም ይሄ easy and lazy የሚባል አይነት መንግስት አለ አይደል? በቃ ቅልል አርግቶ ለህዝቡ እርዳታ መለመን ይችላል፣ ስንዴ ያገኛል። እርዳታ መለመን ይችላል፣ ዶላሩን ገንዘቡን ያገኛል። ስለዚህ lazy ይሆናል። Easy money, easy grain ማግኘት ስለሚችል lazy የሆኑ መንግስት ይኖራል። ስለዚህ አፍሪካውያን with lazy መንግስት እንዲቀጥሉ ያደረገው ላለፈው 65 ዓመታት እርዳታ ነው። ምክንያቱም መንግስታት የፈለጉትን ህዝባቸውን የላቦራቶሪ መሞከሪያ የሚያደርጉት ምንም የሚያደርጉት ቀለብ የሚሰፍርላቸው ምዕራባውያን እስካሉ ድረስ lazy መንግስቶች ይቀጥላሉ። አሁን ግን መንግስት ለመሆን ህዝብሽን አስተባብረሽ አርሶ መብላት እንዲችል ካላደረግሽ፣ ፕሮፌሰር መረራ ጉዲና እንደሚሉት የራበው ህዝብ መሪዎቹን ይበላል እንደሚባለው እንዳይርበን ምዕራባውያን ናቸው እንትን ያደረጉት። ስለዚህ ለእኔ ዶሚሳ እንዳለችው dead aid ነው፣ ገዳይ እርዳታ ነበር ሲደረግ የነበረው። ገዳይ እርዳታ ማለት ምንድን ነው? ችግሩን አይደለም የሚፈታው፣ ስንዴውን ነው የሚሰጥሽ። ስለዚህ ያ ስንዴውን ደግሞ ነገ አርሰሽ የመለወጥ እንትንሽን መንግስት በትክክለኛው መንገድ ካልተጠቀመበት ዛሬ በስንዴ በእርዳታ ስንዴ ረሃብሽን ታስታግሻለሽ፣ ነገም በእርዳታ ስንዴ ረሃብሽን ታስታግሻለሽ። Then እንደዛው life ይቀጥላል ማለት ነው። ስለዚህ ማረስን ማስተባበር፣ ማዳበሪያ መግዛትን፣ ዘር ማቅረብን፣ የ extension ባለሙያዎችን ማሰማራትን ማንኛውም መንግስት ለምን ይፈልጓል? Then
ጥሩ፣ እንግዲህ የሰሜኑን ጦርነት ተከትሎ በተለይ ደግሞ African Growth and Opportunities Act የሚባለው ወይም አጎዋ የሚባለው ድርጅት ማዕቀብ አሜሪካ ከጣለችብን ጊዜ ተነስቶ የመጡ ተጽዕኖዎች እንደነበሩ፣ ያንን ሁሉ በጣም ብዙ ሰዎች እንደተቸገሩበት እናያለን። አይደለም የዩኤስኤድን ሰፊ በሀገሪቱ በተለይ remote area ዎችን ጨምሮ እርዳታ የሚያደርስበት አካባቢ ይቅርና ያኛውም ትልቅ ጉዳት ነው ጥሎብን ያለፈው። እና ምናልባት እንግዲህ የአጎዋው እንደ ትምህርት ተወስዶ የተወሰኑ ስራዎች ተኪደውበት ቢሆን ኖሮ ለዩኤስኤዱም ምንም መደንገጥም አያስፈልግም። በዛው መንገድ በዚህ እርዳታ የሚተዳደሩ ወይም በዚህ ድጋፍ የሚተዳደሩ የህብረተሰብ ክፍሎችን ለማገዝ ቀላል ይሆን ነበር ብለን እናስባለን።
ዋናው መሰረታዊ ነገር መረሳት የሌለበት የእርዳታ ድርጅቶች humanitarian service ሊሰጡ ይችላሉ፣ ሰብአዊ ድጋፍ ሊያደርጉ ይችላሉ። ግን it was not free lunch አልነበረም፣ ማለት ነፃ ምሳ አልነበረም። ለህዝቡ ምግብ ሲሰጡ political leadership ኡ ደግሞ የሚከፍለው የፖለቲካ ዋጋ አለ። እኛ አሁን ከቅርብ ጊዜ በኋላ እያደረግን ያለነው እንቅስቃሴን ካየሽው እርዳታቸውን እንፈልጋለን፣ ድጋፋቸውን እንፈልጋለን። Policy wise እኛ ላይ ተጽዕኖ እንዲፈጥሩብን ደግሞ አንፈልግም። ዓለም አቀፉ ማህበረሰብ ይህን አይቀበልሽም። ምክንያቱም ለምሳሌ ሳህል region በሚባለው እነ ኒጀር፣ እነ ቡርኪናፋሶ፣ እነ ማሊ፣ እነ ምናምን አካባቢ ጋር ያለውን እንቅስቃሴ ስታይ ከምዕራባውያን ራሳቸውን ነፃ ማድረግ ይፈልጋሉ። Then ምዕራባውያን የሚያደርጉትን እንቅስቃሴ በምንድን ነው የሚገድቡት? Humanitarian aid ኡን ያቋርጣሉ፣ financial support ያቋርጣሉ። እንደዚህ እንደዚህ ነገሮች ያደርጋሉ። ስለዚህ ዋናው መረዳት ያለብን እስከ ዛሬ ዩኤስኤድ ቀለብ ሲሰፍርልሽ ከነበረ humanitarian aid ብቻ አልነበረም፣ political ዋጋ ይከፈል ነበር። ስለዚህ ሁለቱንም እያደረግን የነበር ነው። ብዙ አፍሪካ ውስጥ ማንሳት እንችላለን፣ ላቲን አሜሪካ ውስጥ ማንሳት እንችላለን። ዩኤስኤድ መር የሆነ sponsored የሆኑ መፈንቅለ መንግስቶች ይካሄዱ ነበር። Political involvement ነበረው። ብዙ ጫናዎችን ማድረግ ይሞክሩ ነበር። ለምሳሌ በቅድም ያነሳሽው ሰሜኑ ጦርነት ጊዜ የዳይሬክተር ሳማንታ ፓወር ዛሬ ይመስለኛል በቅርቡ በ social media ላይ ባጋሩት አንድ ጽሁፍ፣ አንድ ቪዲዮ በኢሜይላቸው ከፕሬዚደንት ትራምፕ የስራ ስንብት simple email እንደተላከላቸው ነው የተናገሩት። በእንደዚህ አይነት ሁኔታ ከስራዬ እሰናበታለሁ ብዬ ግን አላሰብኩም። Just by email፣ ፊት ለፊት አግኝተው ምናምን አይደል፣ just by email ነው ከስራቸው እንደተሰናበቱ የተነገራቸው። እሳቸው በሰሜኑ ጦርነት ጊዜ እዚህ ድረስ መጥቶ ጠቅላይ ሚኒስትሩ ሊያገኝ ፈቃደኛ አይደለም ምናምን የሚል ንግግር ተናግረው ከዛም ደግሞ እርዳታ ያለ መንግስት ድጋፍ ያለ መንግስት ቁጥጥር እርዳታ ማሰራጨት ይኖርብናል የሚል ከመንግስት ጋር አተካሮ ውስጥ ገብተው ነበር። ይሄ የሚያሳይሽ እርዳታው እርዳታ ብቻ ሆኖ አይደለም የሚመጣው። አነስ እያደረጉ በድህነት ውስጥ comfort ሽን አስጠብቀሽ የእነሱም ደግሞ political ጥቅማቸውን አስጠብቀሽ እንድትሄጂ ነው የሚያደርጉሽ።
ጥሩ፣ እንግዲህ ሌላኛው በዛሬ የያዝነው ጉዳይ ደግሞ አለ። እንግዲህ የቀድሞ የህወሓት ሊቀመንበርና መስራች የሆኑት አቶ ስብሐት ነጋ አንድ ንግግር አድርገዋል እና በዚህ ንግግራቸው የተለያዩ ሀሳቦችን አንስተዋል። በተለይ ደግሞ በደም የገነባናትን ፌዴራላዊት ኢትዮጵያ ትመለስልን ሲሉ ጠይቀዋል።
እንግዲህ አማራ፣ ኦሮሞ እያሉ ህዝብን እንደ ጠላት ማየት የጠላትን ፍላጎት ማሳካት ነው ነው የሚሉት። ብዙ ጠላቶች ጠቅሷል። እነማን እንደሆኑ አይታወቅም። እንግዲህ ጠላት እያሉ የጠሯቸው አሉ። በዚህ ንግግራቸው አጠር አድርገን የተወሰኑ ዋና ዋና ጉዳዮችን እናንሳ። ከወረዳ አስመላሽነት ኮሚቴም እንውጣ የሚል ሀሳብ ሰንዝሯል። በተለይ ደግሞ ከህወሀት ለሁለት መከፈል ጋር ተያይዞ የተለያዩ ሀሳቦች ሲሰነዘሩ ነበር። እንግዲህ በትግራይም እንደምናየው ያሉ ሽኩቻዎች ተጠናክረው ቀጥለዋል። ትላንትናም እንግዲህ የተለያዩ የዓለም ሀገራት ተወካዮች መቀሌ ገብተዋል። ሁለቱን አመራሮችም ለማናገር የተለያዩ ውይይቶችንም ለማድረግ። ይህንን ተከትሎ እንግዲህ እንደዚህ አይነት ክፍፍሎችን ያስረዱበት መንገድ በተለይ ህወሓት ቤት እንግዲህ መከፋፈል አዲስ አይደለም። በፊት የነበረውንና አሁን የነበረውን አስረድተዋል። የበፊቱ ክፍፍላችን ከክህደት ሳይሆን ከድክመት የመነጨ ነበረ ይላሉ አቶ ስብሐት ነጋ። የአሁኑ የህወሓቶች ክፍፍል ግን በክህደት የተነሳ ነው የሚል ነጥብ አንስተዋል። ሌላኛው እንግዲህ ህወሓትን ወደ ብልጽግና ለመቀየር እየጣሩ ያሉ አካላት አሉ ተብሏል። የቶቹ እንደሆኑ እሳቸው አልጠቀሱም፣ ግን ከሚሆነው አካሄድ ተነስተን መገመት እንችላለን። ሌላኛው ደግሞ እንግዲህ ይህንን ሁሉ ነጥብ ሲጠቅሱ እንደ መፍትሄ ያስቀመጡት አቅጣጫ አለ። ይህንን ችግር ለመፍታት ወይም ደግሞ ሀገሪቱ ላይ የተጋረጡ የፖለቲካ ችግሮችን ለመፍታት ጉዳያችን ወደ ውስጥ አምጥቶ በራሳችን የመፍታት መንገዱን መጀመር አለብን ብለዋል። በተለይ ደግሞ እንደ መፍትሄ ያስቀመጡት ጉዳይ አለ። ከ46 ዓመታት በፊት የመጀመሪያው የህወሓት ጉባኤ ሲካሄድ የተላለፉ ውሳኔዎች አሉ። እኛም ወደ እነዚህ ውሳኔዎች መለስ ብለን ማየት ያለብንና ለአሁኑ ስለሚጠቅሙን መፈተሽ አለብን የሚል ነገር አንስተዋል። ሌላኛው ፖለቲካችን በርዕዮተ ዓለም ሊመራም ይገባል የሚል ነጥብ አንስተዋል አቶ ስብሐት ነጋ። ብዙ ነጥቦችን አንስተዋል። እኛ ለዛሬ የመረጥነው እነዚህ ዋና ዋናዎቹን ነው። እንግዲህ ወደ ላይ መለስ ብለን እንምጣ። አማራ፣ ኦሮሞ እያሉ ህዝብን እንደ ጠላት ማየት የጠላትን ፍላጎት ማሳካት ነው የሚል ነገር አለ። ከዚህ ቀደም እሳቸው ህዝቦችን ከሃይማኖት ጋር እያያያዙ የጠቀሱበት መንገድ አለ። እንግዲህ ለዚህ ሀገር እንደ ስጋት አድርገው ሲጠሩ የነበሩትን ህዝብ ዛሬ እንደ ጠላት ማየት የለብንም የሚል ጥሩ ነው። እንደ ለውጥ ማየት እንችላለን። አጠቃላይ እነዚህን ሀሳቦች እንዴት አየሃቸው? አቶ ስብሐት ነጋ ተመልሶ ወደ ኢትዮጵያ ፖለቲካ የመምጣት አዝማሚያ እያሳዩ ነው ያሉት በሀሳብ ደረጃ። እንግዲህ ኢትዮጵያ አሁን ባለው የፖለቲካ አካሄድ ውስጥ ደግሞ እንደሳቸው አይነት ያረጁና ያፈጁ ሀሳባቸው አሁንም ወደኋላ 46 ዓመት ተመልሶ ሄዶ የ46 ዓመት ውሳኔዎችን ፈትሾ ወደዚህ ለማምጣት የሚጥሩ ሰዎችንስ የምታስተናግድበት ሁኔታ አለ ወይ?
እንግዲህ እዚህ ሀገር ላይ political recycling በጣም እንትን ነው ማለት ያለ ነው። ራሱን recycle ያደርጋል። Expire አድርጎ የሚቀር ወይም ደግሞ ወጥቶ የሚቀር ወይም ደግሞ politically retire አድርጌያለሁ የሚል ሰው የለም ይመስለኛል። ካልተሳሳትኩ እንግዲህ አቶ ጌታቸው ረዳ ይመስሉኛል ክስ ሲቆይ ማስረጃ ይሆናል የሚል አባባል አላቸው እና ክስ ሲቆይ ማስረጃ ይሆናል የሚሉት ዛሬ ለአቶ ስብሐት ነጋ የሚሰራ ይመስለኛል። ምክንያቱም እሳቸው አማራ፣ ኦሮሞ እያልን እንደዚህ እያልን ወረዳ አስመላሽ ምናምን ምናምን ብለው ሲዘረዝሩ ማን ነው በዚህ የሚወቀሰው? በደም የገነባናትን ፌዴራሊስት ኢትዮጵያ መልሱልን አሉ አቶ ስብሐት ሲባል ለእኔ በጣም በጣም አስቂኝ ቀልድ ነው የሚሆነው። ምክንያቱም ሀገሪቷ የተገነባችው በደም ነው። እውነቱን ለመናገር እሱን የተሳሳቱ አይመስለኝም። ምክንያቱም በደም መገንባቷን ብዙ ማስረጃዎች መጥቀስ እንችላለን። ህወሓት ስልጣን ላይ በነበረበት ጊዜ ያሰፈነው ኢትዮጵያ ላይ የገነባው ስርዓት በደም የተገነባ ስርዓት ነው። በዜጎች ስቃይ፣ በዜጎች እንግልት፣ በብሔሮች ጭቆና የተገነባ ስርዓት ነው። ግን ፌዴራሊስት ስርዓት ግን አልነበረም። ይህን መካካድ አንችልም። ህወሓታዊ አህዳዊ ስርዓት ነው የነበረው። ህወሓታዊ አህዳዊ ስርዓት ማለት የፌዴራሊስት ስም የተገነባ አህዳዊ ስርዓት ነው ኢትዮጵያ ውስጥ የነበረው። ህወሓት የቱ ጋር ምንድን ነው የማይወስን የነበረው ያኔ? ስለዚህ ሁሉም ቦታ በሁሉም ክልል እጁና አስፈጻሚ አካላቱን ያሰማራ ማዕከላዊ መንግስት ነው ኢትዮጵያ ውስጥ የነበረው። ሙሉ ለሙሉ አህዳዊ ስርዓትን ያሟላ ነው። Unitary type of government ነበር ኢትዮጵያ ውስጥ የነበረው። አህዳዊ ስርዓት ነበር። አምባገነናዊ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ እስከሞቱበት ሰዓት ድረስ ወይም ደግሞ እስከዛ ሰዓት ድረስ አንድ ሰው every ነገሩን control ማድረግ የሚችልበት የተማከለ አስተዳደራዊ ስርዓት ነው ኢትዮጵያ ውስጥ የነበረው። ስለዚህ እሳቸው ስለ የትኛው ኢትዮጵያ መልሱልኝ እንደሚሉ አይገባኝም። እንፍጠር ከሆነ ሊሆን ይችላል፣ ግን እሳቸው የሚመለስ ፌዴራሊስት የሆነች ኢትዮጵያ የለችም። በእሳቸው ጊዜ ነበረች። እሳቸው deliver ያደረጉት እሳቸውና ጓዶቻቸው ታግለው የህይወት ዋጋ የአካል ዋጋ ከተከፈለ በኋላ deliver ያደረጉት የፌዴራሊስት ስርዓት የለም ኢትዮጵያ ውስጥ። Pseudo federalist እንደሚባለው ሀሰታዊ ፌዴራሊስት ወይም ደግሞ በፌዴራሊስታዊነት የተሸፈነ አህዳዊ ስርዓት ነበር የነበረው።
አምባገነናዊ አህዳዊ ስርዓት ነው ኢትዮጵያ ውስጥ የነበረው። ስለዚህ የሚመለስ በደም የገነባ ናት ምናምን ብሎ ማንቆለጳጰስ አይቻልም። ያንን ስርዓት አዎ በደም ነው ወደ ስልጣን የመጡትም በደም ነው። በስልጣን ላይ የቆዩትም በደም ነው። ከስልጣናቸው ላይ የተወገዱትም በደም ነው። ስለዚህ በደም የገነባናት ምናምን ምናምን የሚባለው አዎ ሀገሪቷ from ታሪክ መዘገብ እስከጀመረበት ጊዜ ድረስ አሁን እስካለው ሁኔታ ድረስ ካየን በደም ነው ይህ ሀገር የቀጠለው። የዜጎቹን ህይወት እየቀጠፈ፣ የዜጎቹን አካል እያጎደለ፣ የዜጎቹን ደም እያፈሰሰ ነው ሀገሪቷ እዚህ አሁን የደረሰችበት ደረጃ ድረስ የደረሰችው። ይህን ማስተባበል አይቻልም። ግን የምትመለስ በሳቸው ጊዜ የነበረች፣ ህወሓት ሀገር ሲያስተዳድር የነበረች ግን ፌዴራሊስት ኢትዮጵያ ግን አልነበረችም። የኦሮሞ ህዝብ ኦሮምኛ ቋንቋ መናገር፣ ራሱን በራሱ ማስተዳደር፣ የራሱን ክልል ህልውና የመወሰን ምናምን የምንላቸውን terminology ከወረቀት በዘለል አልነበረም። ስለዚህ የሚመለስ ነገር የለም። ለምሳሌ እኛ የተረከብናት ኢትዮጵያ ትግርኛ በነፃነት የማይናገሩበት ነበረች፣ የኦሮምኛ በነፃነት የማይናገሩባት ሀገር ነበረች ምናምን። እነሱ ስልጣን ላይ ከወጡ በኋላ ኦሮሞ ተራ የመብት ጥያቄው እኮ እንዴት ነበር ሲታይ የነበረው? መብቱ መጠየቅ ይችል ነበር? እንደ ፌዴራሊስት በነፃነት ሀገሩን ክልሉ ማስተዳደር ይችል ነበር? ኦሮሞ በነፃነት መደራጀት ይችል ነበር? እያንዳንዱ የመብት ጥያቄ በኦነግነት አስፈርጆ ያስቀጠቅጥ አልነበረም? ስንት የዩኒቨርሲቲ ተማሪዎች ከዩኒቨርሲቲ ትምህርታቸው አልተባረሩ በኦሮሞነት ምክንያት? ምክንያቱም ኦሮሞነት ቋንቋ ብቻ ማለት አይደለም። ለእኔ የህወሓት ድርጊት ነው። ኦሮሞ it's not societal community ብቻ ሳይሆን it's political community ወደሚል definition ያመጣኝ የህወሓት ተግባር ነው። ስለዚህ እሳቸው የሚሉት የፌዴራሊስት ኢትዮጵያ አልነበረችም፣ የለችም ሲጀምር።
አሁንም ድረስ የህወሓት ደጋፊዎች እኮ በቋንቋችሁ እንድትናገሩ ያደረግናችሁ እኛ ነን እያሉ የተለያዩ ሀሳቦች ሲሰነዘሩ፣ በተለይ ህወሓት ነው ለዚህ ሁሉ መከራ ያበቃን፣ ዛሬ ላለንበት ውጥንቅጥ ሁሉ የዳረገን የህወሓት ስትራቴጂ ነው፣ በህወሓት መራሹ ሀገር ሲመራ የነበረው ኢህአዴግ ነው የሚል ሀሳብ ስታነሳ በቋንቋ እንድትናገር፣ በቋንቋ እንድትማር፣ ብሔር ብሔረሰቦች ብሎ አክብሮክ የሚሉ ዝባዝንኬዎች ይነሳሉ እና እንደዚህ አይነት ነገሮችን እሳቸው ጋርም አይተናል።
ስለዚህ ይሄ ቅድም እንዳልኩት ነው፣ የሚከሰሱበት የሚወቀሱበት የኢትዮጵያ ህዝብ በሺዎች በሚሊዮኖች ዋጋ ከፍሎ የስርዓት ለውጥ ካመጣና ወታደራዊውን አገዛዝ ካስወገደ በኋላ ህወሓት የተከተለው የከሃዲነት ፖለቲካ እንደ ፌዴራሊስት ታግለው፣ እንደ ፌዴራሊስት አታግለው፣ እንደ ፌዴራሊስት ስልጣን ከተቆጣጠሩ በኋላ በፈጸሙት ክህደት የኦሮሞ ህዝብ የደም ዋጋ ሲከፍል ኖሯል። የአማራ ህዝብ የደም ዋጋ ሲከፍል ኖሯል። የወላይታ የሲዳማ ህዝብ የደም ዋጋ፣ አፋር፣ ቤኒሻንጉል or ሶማሌ ክልል ብትሄጂ የደም ዋጋ ሲከፍል ነው የኖረው። ስለ የትኛው ፌዴራሊስት ነው እሳቸው የሚያወሩት? የቱ ጋር የነበረችው ኢትዮጵያ ነች ፌዴራሊስት የነበረችው? ስለ House of Federation ነው ብቻው እዛው እዛ ቅጥር ግቢው ስለሚካሄደው ፌዴራሊዝም ነው የሚያወሩት? መሬት ላይ የነበረ ምን አይነት ፌዴራሊዝም ነው የነበረው ብሎ መጠየቅ ያስፈልጋል። ህወሓት ከክህደት ወጥቶ አያውቅም። There is nothing፣ በድክመት ያደረጉት ነገር የለም። እውነቱን ለመናገር የትኛው ውስጥ 1994 ጋር እንሂድ። ህወሓት ክፍፍል እንግዲህ አንዱ በስህተት ነው፣ አንዱ በክህደት ነው ብሏል። በፊት የነበረው ከድክመት ነው፣ አሁን ግን ያለው በክህደት ነው ብሏል። 90ዎቹ 94 post Eritrean war ላይ እንሂድ። የነበረው የህወሓት ክፍፍል እውነት የድክመት ነበር? ክህደት አልነበረም? እነ ወይዘሮ አረጋሽ፣ እነ አቶ ስዬ፣ እነ አቶ ጻድቃን መዘርዘር የምንችላቸው እነ አቶ ገብሩ አስራት በክህደት አይደለም እንዴ የተባረሩት? ስለ የትኛው ስህተት ነው የሚያወሩት? ህወሓት እያንዳንዱን ነገር calculate አድርጎ የሚፈጽም ድርጅት ነው። እያንዳንዱን ነገር በኦሮሞና በአማራ ህዝብ መካከል የማጋጨት እንቅስቃሴ ሲያደርግ calculate አድርጎ ነው፣ ስህተት አልነበረም። 94 ላይ የነበረው የህወሓት ክፍፍልም የክህደት ነው። ስንት የአካል ዋጋ የምናምን የምናምን አብሯቸው ድንጋይ ተንተርሰው ጭቃ አብኩተው ያንን ሁሉ መከራ አልፎ አብሯቸው የመጡትን ሰዎች ሳይቀር በክህደት ነው ሜዳ ላይ አውጥቶ የበተናቸው። Mastermind ኡ አቶ ስብሐት ነጋ ነበር ከአቶ መለስ ዜናዊ ጋር ሆኖ። ስለዚህ ስለ የትኛው ክህደት ስለ የትኛው ድክመት ነው የሚያወሩት? አሁን መሬት ላይ ያለውም ነባራዊ ሁኔታ የነሱ የእጅ ስራ ውጤት ነው። እነሱ የተከሉት የፖለቲካ ውጤት ነው። እነሱ የተከሉት የእብሪት ውጤት ነው። የእነሱ እብሪት የመንፈስ ልጆች ናቸው አላስፈላጊ ጦርነት ውስጥ አገሪቷን የማገዱት። ይህን ማወቅ አለባቸው። ለዚህ ነው ክሳቸው ሲቆይ ማስረጃ አድርገው ይዘውት መጡ እነሱ እንጂ የወረዳ አስመላሽነት ትግል ምናምን ምናምን ዛሬ ነው እሱ የታያቸው። የአማራ ህዝብ የወልቃይትን ጉዳይ ሲጠይቅ ወይም ደግሞ የወልቃይት ህዝብ የአማራነት ማንነት ሲጠይቅ ዛሬ ነው እንደ እሱ ጥያቄ መጣው? Almost 3 አስርት ዓመታት፣ ምክንያቱም 85 አካባቢ፣ 83 84 አካባቢ ነው ያ መሬት እንግዲህ ከአማራ ህዝብ ላይ ተነጠቀ የሚባለው አይደል? ስለምንድን ነው ዛሬ የሚያወሩት እሳቸው? አሁን በቃ already በፊት በእብሪት ተነሳስተው በእብሪት ተኮፍሰው የገቡበት ጦርነት አላስፈላጊ ዋጋ ክልሉንም ህዝባቸውንም ካስከፈሉ በኋላ አሁን ለብቻችን ስርዓቱን ላይ ጫና ማድረግ ስላልቻለን ለመተባበር የወረዳ issue ን እንተው፣ የሚል አስተባባሪነት ሚና ለመያዝ።
በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ደግሞ እንግዲህ በዋናነት ወደዚህ መሬት መልሱን ነው፣ የፕሪቶሪያ ስምምነት ተፈጻሚ ይሁን፣ የምዕራብ ትግራይ ክፍል ይመለስልን ነው እያሉ ያሉት። እሳቸው ደግሞ ይሄኛው ይቅር የሚል ነገር።
ዋናው መሰረታዊ ነገር የወረዳም የመሬትም ጥያቄ ዶክተር ደብረጽዮንም እንደሚያነሱት ወይም ደግሞ አቶ ስብሐት ነጋም እንደሚያነሱት በዛ ደረጃ እንትን ማድረግ አይቻልም። መፍትሄው ፕሪቶሪያ ላይ የለም፣ የኢትዮጵያ ህገ መንግስትም ላይ የለም ብዬ ነው የማምነው። ምክንያቱም በኢትዮጵያ ህገ መንግስት በሪፈረንደም ነው የክልሎች የግዛት ይገባኛል ጥያቄ ወይም ደግሞ የህዝቦች የማንነት ጥያቄ የሚመለሰው ከሪፈረንደም ጋር ተያይዞ ነው። ሪፈረንደም መልስ ሊሆን አይችልም ለዚህ አካባቢ ችግር። ፕሪቶሪያ መልስ ሊሆን አይችልም ለዚህ አካባቢ ችግር። ብቸኛው መፍትሄ ሊሆን የሚችለው ጠቅላይ ሚኒስትር አብይ አህመድ እንዳሉት ተነጋግሮ ሁለቱ ክልሎች ችግሮቻቸውን ለመፍታት መሞከር ነው። ስለዚህ እሳቸው ዋናው ነገር አቶ ስብሐት ነጋ ቢያንስ ቢያንስ አሁን የፖለቲካ ስህተታቸውን ዋጋ ህዝብ እየከፈለ እያዩ ነው። አማራ ኦሮሞ እየተባባለ እየተላለቀ የሆን እንዲተላለቅ ያደረጉት ልዩነቱን ማጥበብ ሲገባቸው ህገ መንግስቱ ላይ ጽፈው ሲያበቁ በህዝቦች መካከል የተዛባ ግንኙነት ነበር። ያን የተዛባ ግንኙነት አስተካክሎ የጋራ socio economic community ወይም ደግሞ የጋራ ማህበረ ኢኮኖሚ እንፈጥራለን የሚል ህገ መንግስት ጽፈሽ አስቀምጠሽ በስልጣን ላይ የቆየሽባቸው 27 ዓመት ሙሉ ይህንን ልዩነት በህዝቦች መካከል ያለው ልዩነትን ማቃቃር ማራራቅ ላይ ስትሰሪ ለነበረ ሰው ይኸው ዋጋውን እየከፈሉ ነው። እሳቸው አይደሉም እየከፈሉ ያሉት፣ የልጅ ልጆቻቸው። እሳቸውን በህይወት ለማቆየት የ81 ዓመትና የ90 ዓመት ሽማግሌን በህይወት ለማቆየት የትግራይ ህፃናት ሳይቀሩ አልቀውበታል።
አሁንም መታጠቅና መደራጀትን እንደ መፍትሄ አንስተዋል። እሳቸው በዚህ ንግግራቸው ላይ መታጠቅ፣ መደራጀት፣ በኢኮኖሚ ራስን ማፈርጠም እንዳለባቸውና ይሄንን እንግዲህ ያው ስርዓቱ መቼም የብልጽግና መንግስት ነው የሚሆነው፣ ይሄንን ስርዓት በጋራ ለማስወገድ ይሄንን ማድረግ አለብን የሚል ነገር አንስተዋል።
ህወሓት ክፍፍል እሳቸው ከድክመትም ከክህደትም ከስህተትም ምናምን አያይዞ አይተውታል። የእሳቸው የጭንቅላት ችግር ደግሞ ከእርጅና ጋር የሚያያዝ ነው። በወጣትነት ጭንቅላታቸው ያልሰሩት ስራ በስተርጅና ጭንቅላታቸው ትክክለኛ ነገር ያደርጋሉ ብዬ አላስብም። ምክንያቱም ይሄ ፖለቲካዊ እብደት ነው ብዬ ነው የማምነው። በቃ already ከልክ ያለፈ ሰው ካልሞተ ደስ የማይላቸው፣ ሰው ካላለቀ ደስ የማይላቸው ሰው ሆነውብኛል። ምክንያቱም ሰው ከስህተት መማር መጀመር አለበት። የሰውነት ባህሪ እኮ ነው ይሄ። ሰው ከሆንሽ አንድን ተግባር አንዴ ማደረግሽው ውጤቱ ተመሳሳይ ነው የሚሆነው። ደግመሽ ስታደርጊው ተመሳሳይ ድርጊት እያደረግሽ የተለየ ውጤት መጠበቅ አይጠበቅብሽም። ምክንያቱም እሳቸውን በህይወት ለማቆየት ህፃናት ሳይቀሩ፣ ወጣቶች ሳይቀሩ፣ ሴቶች ሳይቀሩ የህይወት ዋጋ ከፍሏል። ዛሬ ትግራይ ላለችበት ደረጃ ትልቁን አስተዋጽኦ ያደረገው ህወሓት ነው። ህወሓት ሲባል ደግሞ ከአቶ ስብሐት ነጋ ተነጥሎ መታየት አይችልም። ስለዚህ ለእኔ እስከሚገባኝ ድረስ አሁን ሀገሪቷ ላለችባቸው የፖለቲካ ውጥንቅጦች አይደለም ብቻ ሳይሆን ቀጠናው ላይ፣ በአፍሪካ ቀንድ ቀጠና ላይ ለተከሰተው አብዛኛው ችግር መነሻ የችግሩ ምንጭ ህወሓት እንደ ድርጅት፣ የህወሓት እብሪታዊ አመራር፣ የህወሓት ሴራዊ የሆነ ተግባራት። ምክንያቱም እያንዳንዱን ነገር እንየው፣ ከጦርነት የኢትዮጵያ ፌዴራላዊ መንግስት ላይ ጦርነት ካወጀበት፣ ህወሓት የፌዴራል መንግስቱ ላይ ጦርነት ካወጀበት ቀን ጀምረን ብናየው እስካሁን ድረስ domino effect ነው ያለው። ያ ጥቃት በኢትዮጵያና በኤርትራ መካከል፣ በኢትዮጵያና በሶማሊያ መካከል፣ በኢትዮጵያና በሱዳን መካከል ያለውን ሁኔታ እንዴት እንደበጠበጠው ማየት እንችላለን። ስለዚህ ለእኔ እሳቸው ዛሬ ላይ ቆመው የሚነግሩን የእሳቸው የእጅ ስራ ውጤት ያልሆነ ችግር የለም ኢትዮጵያ ውስጥ።
መልካም፣ ፕሮግራማችን እያጠቃለልን እንሂድ። የፕሮግራማችን መዝጊያ የምናደርገው እንግዲህ ሰሞኑን ጾመ ነነዌ ለ3 ቀናት ታውጆ የተጾመ ነው ያለው እና በኦርቶዶክስ እምነት ተከታዮች ዘንድ በትልቁ ቦታ ተሰጥቶት ህዝቦች ሁሉ ፊታቸውን ልባቸውን ወደ እግዚአብሔር እንዲመልሱ፣ የመጣብንን መዓት በተፈጥሮም ሊሆን ይችላል በተለያዩ ያለንባቸው የደም መፋሰሶች እንዲቆሙ ከልባችን እንድንጸልይ በሃይማኖት አባቶች ታዘናል። እንግዲህ የኦርቶዶክስ እምነት ተከታይ የሆንን ምዕመናን ሁላችንም፣ አሁን እኔም አንተም እንደዛ የኦርቶዶክስ እምነት ተከታይ ስለሆንን ነው እኛ ያልኩት። እና ይህንን ተከትሎ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ጴጥሮስ፣ ቅድም አንተ እንደውም ከአቶ ልደቱ ጉዳይ ጋር እያይዘ ከኤርፖርት መመለሳቸውን ከዚህ ቀደም ጠቅሰኳል። እሳቸው ማለት ነው። ከዚህ ከኤርፖርት እንዲመለሱ ከተደረጉ በኋላ ለረጅም ጊዜ ዝምታን መርጠው ነበረ። አሁን ይህንን ጾም ተከትሎ ብቅ ብለው አንድ መልእክት አስተላልፈዋል። እንግዲህ መልእክታቸው አንዳንድ ጊዜ ያው እንደምንለው ብዙ ጊዜ የሃይማኖት አባቶቻችን ከፖለቲካው ገለል እንዲሉ ብዙዎች ይጠይቃሉ። ነገር ግን ያንን ሲያደርጉ አናይም። የሃይማኖትን ሽፋን አድርጎ የተለያዩ ፖለቲካዊ ይዘት ያላቸው መልእክቶችን ሲሰነዝሩ የተለያዩ አባቶችን ከዚህ ቀደም አይተናል። በጦር አውድማው ሳይቀር እየሄዱ ጦርነት እየቀሰቀሱ ጦርነትን እያወዳደሱ ሲናገሩ የነበሩ ሰዎችን አይተናቸዋል። እና እሳቸውም እንግዲህ የነነዌ ሰዎችን ምሳሌ በማድረግ አዲሲቷ ኢትዮጵያ በተለይ ደግሞ አዲስ አበባ ሕዝቦቿና መሪዎቿን እያጣቀሱ የተናገሯቸው ንግግሮች አሉ። እስቲ እንደው አንድምታው ምን ይመስላል የሚለውን እንመልከት። በተለይ ደግሞ ከ2 ዓመት በፊት በኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶች መካከል የተፈጠሩ ልዩነቶችን ተከትሎ ራሱን ለብቻ ለማውጣት እንቅስቃሴ ያደረገ ነበረ። የኦሮሚያ ሲኖዶስ ወይም ደግሞ የኦሮሚያ ቤተ ክህነት የሚል እንቅስቃሴ ተጀምሮ ነበረ። ያንን ተከትሎ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመኑና ቤተክርስቲያናቱ ጥቁር እንዲለብሱ አዘው ነበር በጊዜው። እና ያንን ወደኋላ መለስ ብለው 2 ዓመት ሞልቶታል። ይህንን ድርጊት የፈጸሙ ሰዎች ቢረሱም እኛ አንረሳውም፣ በትውልድ እናስተላልፈዋለን፣ ትውልድ ሲዘክረው ይኖራል የሚል አንድምታ ወደኋላ መለስ ብለው አንስተዋል። ሌላኛው እንግዲህ ለጥንታዊቷ ነነዌ እግዚአብሔር ያስተላለፈውን መልእክት መነሻ በማድረግ ለአዲሲቷ ኢትዮጵያ በተለይም ደግሞ ይላሉ ለአዲስ አበባ ሕዝብና መሪዎቿ እየሰሩት ስላለው ኃጢአት ብለው ዘርዝሮ ያስቀመጧቸው ነገሮች አሉ። በሳቸው አገላለጽ እግዚአብሔር ላይ የማመፅ ነገር መሀል ላይ ያለው ሕዝብን እያጣቀሱ ከነመሪዎቹ አንስተዋል። ማን ያሸንፈኛል እያሉ የሚፎክሩ ሰዎች አሉ። በተለይ ደግሞ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ 1000 ዓመት ቢዋጉ እንኳን አያሸንፉንም የሚለውን ንግግር በተለያየ መንገድ አውድ እየሰጡት እሳቸው በዚህ መግለጫቸው ላይ አስቀምጠውታል። የራሷን ዜጎች በተራ የምትጨፈጭፍ፣ የምትገል፣ ዜጎችን ያለ ቤት እያፈናቀለች ለልማት እያለች ዜጎችን ቤት አልባ አድርጋ ሜዳ ላይ የምትጥል ሀገር መሆኗን፣ ሌላውን ማሰር ማሳደድ የሚለውን ነገር ከነዚህ ሰዎች ሁሉ ጋር አንስተው አያይዘው አንስተውታል። ሌላም ደግሞ እንግዲህ ባለፉት ዓመታት በኢትዮጵያ ጉልበተኞች ፈርጥመው ደካሞችን በተለይ ደግሞ አቅመ ደካማ የምንለው በድህነትም እጃቸው የማይችሉ ሰዎችን እየጨቆኑ እንዳሉ አሁንም በዚሁ እንደቀጠሉ አያይዘው ያነሳሉ እኚህ አባት። ማንም ሰው ይሄንን ሀቅ አይክድም። አንዳንድ ብልሹ አሰራሮች እንዳሉ እኛም እናምናለን እና ያው እሳቸው የሃይማኖት አባት ከመሆናቸው የተነሳ በዚህ መንገድ ከሚያስተላልፉ ልባችንን፣ ቀልባችንን፣ ፊታችንን ወደ እግዚአብሔር አዙረን በንጹህ ልብ እንድንጸልይ እንድንጾም ማዘዝ ሲገባቸው ሌሎች ፖለቲከኞች ሲሉ እንደነበር፣ በተለይ ደግሞ የአዲስ አበባ ሕዝብ እንመጣልሃለን ተብሎ ና ተቀላቀለን የሚል መልእክት በተለያዩ የፋኖ አመራሮች ሲተላለፉ ሰምተናል። እሳቸው ጋር ደግሞ ሃይማኖታዊ ይዘቱን ይዞ እንደዛው ለዛ የሚጠጋ መልእክት ተላልፎበታል። ሕዝብ እንዲያምፅ በጋራ ያለውን ስርዓት የማስወገድ እንቅስቃሴ እንዲያደርግም እንደዚህ አይነት አንድምታዎች ያላቸው ጽሁፎች ተካቷል። በዚህ ላይ በተለይ ደግሞ ከባዕድ አምልኮ ጋር አያይዘው እሳቸው ያነሷቸው ጉዳዮች አሉ። የሐሰተኛ ነቢዮችን ጠቅሰው እዚህ ጋራ እከሌ ከስልጣን ሊያነሳ ይፈልጋል፣ ማንም አንተን ግን እግዚአብሔር ነው የሾመህ እያሉ የሐሰት ወንጌል እየሰበኩ የልብ ልብ የሰጡት ለመንግስት እንደዚህ አይነት ግለሰቦች ናቸው የሚል ነገር ተጠቅሷል። ሌላኛው እንግዲህ በድህነት ውስጥ እያለን በልጽጋችኋል እየተባሉ ህዝቦችም እንዲያምኑ በእነዚህ የሐሰተኛ ነቢያቶች መልእክት እየተላለፈ ህዝቡ እየተሞኘ መሆኑን አንስተዋል። አጭበርባሪ ነጋዴዎችን ወቅሰዋል። ይህን እንጋራቸዋለን እኛም፣ ምክንያቱም ከዚህ በፊት እዚህ ቤት ብዙ አንስተናል። ነጋዴው ሆዳም ነው፣ አስቸጋሪ ነው። ቀድሞ ገንዘብና ዋጋዎችን ጭማሪ እያደረገ ህዝቡን እንደሚጎዳ በብዙ አንስተነዋል። እዚህ ላይ ችግር የለብንም። ሙሰኛ ባለስልጣናትም ብለው የዘረዘሯቸው ጉዳዮች አሉ። ያው ሙስና ሀገራችን ውስጥ ዓይን ያወጣ ነው። እዚህ ቤት ብዙ አውርተንበታል። ይሄም መሬት ላይ ያለ ሀቅ ነው። ዞሮ ዞሮ እንደው የአቡነ ጴጥሮስን መግለጫ ወይም ደግሞ መልእክት አንድምታን እንዴት አየኸው? በተለይ ደግሞ አሁን ሀገራችን ውስጥ ያለውን ጦርነት ወደ ማረጋጋት ይኬድ ሲባል፣ ለሰላም እጅ እንዘርጋ ሲባል ሌላ ሰላምን የሚያደፈርስ ሰውን የሚያነሳሳ በተለይ ደግሞ ደካማ ጎናችን እምነታችን ሃይማኖታችን ነው ተብሎ በሚታሰብበት ሀገር ላይ በዚህ ወቅት እንደዚህ አይነት ነገር ማንሳት ተገቢ ነው ወይ?
እንግዲህ አንዳንዴ የሃይማኖት አባትን መውቀስን ያክል ከባድ ነገር የለም። ምክንያቱም የሃይማኖት አባት በየትኛውም ሃይማኖት ውስጥ የፈጣሪ ውክልና ያለው ሰው ነው ተብሎ ነው የሚታሰበው፣ ወይም ደግሞ ምድራዊው ፈጣሪ ነው የሚባሉት። እነዚህን አይነት ሰዎችን መውቀስ ትንሽ እንትን ያደርጋል። ግን በተቻለ መጠን ከእነዚህ ሰዎች የሚጠበቁ ምን ነበረ? የሚጠበቀው ምንድን ነው ብለን ስናይ ለእኔ በጣም በትልቁ ከሃይማኖት አባቶች ኢትዮጵያ ውስጥ ጠብቄ የማጣው ነገር impartiality ነው። Impartial መሆን ማለት ውግንናሽ ትክክል ላደረገው ለተሳሳተውም እኩል የአባታዊነት ስሜት ሊኖርሽ ይገባል። ለምሳሌ በእሳቸው ጭንቅላት ውስጥ መንግስት ጥፋተኛ ነው፣ ትጥቅ ትግል እያደረጉ ያሉ ሰዎች ትክክል ናቸው፣ ግን እኩል ልጆቻቸው ናቸው። አንድ ማጣው እሱ ነው። Complete የሆነ impartiality፣ impartial መሆን፣ ምንም አይነት ውግንና አለማሳየት ለማንም። የእሳቸው ውግንና ፈጣሪያቸው ካዘዛቸው ተግባራት ውስጥ ነው ውግንና የሚኖራቸው። ለምሳሌ ሰላም፣ በምንም አይነት መንገድ ከሰላም ተጻራሪ የሆነን ነገር መደገፍ የለባቸውም። ጦርነት for any reason ሊደግፉ አይችሉም። ሰው ሰማያዊ ስልጣናቸውን ካየ ማለት ነው። ሁል ጊዜ እግዚአብሔር ከትክክለኛ ሰው ጎን ብቻ ቁሙ አይደለም የሚለው፣ ወይም ደግሞ ፈጣሪ የሚለው ተግባሩን አይተሽ አንተ ልጅ አይደለም አንተ ልጄ ነህ እያልሽ አይደለም የምትመርጪው። ለአንቺ ሁሉም እኩል ነው። ለምሳሌ ያመነውም ያላመነውም፣ ኦርቶዶክስ የሆነውም ኦርቶዶክስ ያልሆነው በፈጣሪ ፊት እኩል ነው ተብሎ ነው እኔ በማውቀው እንግዲህ ሃይማኖት የማውቀው። ስለዚህ እሳቸው እኩል አባት መሆን አለባቸው። ለመንግስትም ትጥቅ ትግል እያደረጉ ላሉ ታጣቂዎችም እኩል አባት መሆን ነው ያለባቸው። መናገር ያለባቸውም ጦርነቱ እንዴት እንደሚቆም ነው። እንዴት ጦርነቱን እንዴት እናሸንፋለን ምናምን አይደለም። ለምሳሌ ብዙ ጊዜ መጽሐፍ ቅዱስ ውስጥ የሚጠቀስ ታሪክ አለ። ከፖለቲካ ጋር ብዙ ጊዜ እስራኤል ፖለቲካ ውስጥ ይጠቀሳል። የሳኦል እና የጎልያድ ታሪክ። ሳኦል ጥሩ መሪ አይደለም መጽሐፍ ቅዱስ ውስጥ፣ ጎልያድም ጥሩ ሰው አልነበረም። እና ሳኦል ስልጣኑን በጎልያድ ለመነጠቅ አደጋ ሲጋረጥበት ለሳኦል ጎን ቆሞ የተዋጋው ሕፃኑ እረኛው ዳዊት ነው። ዳዊት defend የሚያደርገው ስልጣን እጁ ላይ አልነበረም አለ በወቅቱ just እረኛ ነበረ። ስለዚህ ጎልያድን የሚያክል ሰው መጋጠም አስገዳጅ ሁኔታ ዳዊት ላይ አልነበረም። የእረኝነት ተግባሩን እየከወነ መኖር ይችላል። ለፈጣሪ ግን በጎልያድና በሳኦል፣ በሳኦልና በዳዊት መካከል ሰፊ ልዩነት አልነበሩም። ምክንያቱም እኩል ልጆቹ ናቸው፣ እኩል የእጁ ስራዎቹ ናቸው። በዚህ አሁን ባለው በኢትዮጵያን ፖለቲካ ውስጥ የዳዊትም የጎልያድም የሳኦልም ድርሻ ሊኖርሽ ይችላል። ዋናው መሰረታዊው ነገር ግን ሁሉንም እኩል አባት አድርጎ ማየት፣ አንቺ የሃይማኖት አባት ነኝ ብለሽ ለመናገር ሁሉንም እኩል አባት አድርጎ ማየት። የኦሮሞ ሕዝብ ያነሳው የቅድም አንቺ ያነሳሽው ጥቁር ከመልበስ ጋር ተያይዞ የተነሳው የኦሮሞ ሕዝብ መብት ጥያቄ እሳቸውና እሳቸውን መሰል የሆኑ የቤተክርስቲያን አባቶች ወደ ፖለቲካ ጉዳዩ ለመውሰድ ወሰዱ እንጂ አብዛኛው መንፈሳዊ ጥያቄ ነው። ለምሳሌ የትግራይ ቤተ ክህነት እኮ አሁን እኮ ሙሉ ለሙሉ ራሱን ነፃ አድርጓል አይደል? ለምንድን ነው በዛ ልክ ያልተጮኸው? ለምንድን ነው በዛ ልክ ቤተክርስቲያን ማቅ መልበስ ያልቻለችው? ምንድን ነው የተለየው የኦሮሞ በወቅቱ የነበረው የኦሮሞ ማንነት ያላቸው ሃይማኖት አባቶች ያነሱት ጥያቄ የትግራይ ሰዎች ካነሱት ጥያቄ ያንስ እንደሆን እንጂ የሚተልቅ ነገር አለው፣ የሚበልጥ ነገር አለው? ህዝቡ ሲያነሳው የነበረው ጥያቄ ቤተ ክርስቲያኗ በወጌ፣ በባህሌ፣ በቋንቋ ታስተናግደኝ ታገልግለኝ እኮ ነው። ማለት አረብኛን more mostly ከአረብና ከእስልምና ጋር አያይዘን ነው የምናየው። የኦርቶዶክስ ቤተክርስቲያን በአረቡ ዓለም ላይ በምንድን ነው አገልግሎት የምትሰጠው? በአረብኛ ቋንቋ አይደለም እንዴ? ራሻ ብትሄጂ ራሽኛን እንደ ቋንቋ ነው የምትጠቀምበት። ኦርቶዶክስ ቤተክርስቲያን ብትሆን ህዝብን ተደራሽ ለመሆን፣ ህዝብን በተገቢው መንገድ ለማገልገል በቋንቋ ማስተናገድ ተገቢ ነው፣ ትክክል ነው። የቤተ ክርስቲያኑ የተለያዩ መጽሐፋት፣ ህግጋቶች ምናምኖችን ብታይ ቤተ ክርስቲያን መንግስታዊ አወቃቀሮችን ተከትላ ትደራጃለች ነው የሚለው። ስለዚህ ይሄን የመብት ጥያቄ ነው፣ ተራ ሃይማኖታዊ መብት ጥያቄ። ይሄን አንስተሽ ትላንትና የተደረጋችሁብን አንረሳም እንዴ፣ በአግባቡ ማድረግ ግዴታሽ ነበረ። ዛሬ ላይ መተሽ ደግሞ እንዴት አድርገሽ ህዝብ ተደራጅቶ ስርዓትን መንግስትን እንዴት በጦርነት በትጥቅ ትግል ማስወገድ እንዳለበት፣ መንግስትም ውስጥ ሆኖ ሀገር እያስተዳደሩ ያሉት፣ ጦር እየመሩ ያሉት ሰዎች ሃይማኖት አላቸው። የትጥቅ ትግል እያደረጉ ያሉትም ሃይማኖት አላቸው። የሃይማኖት አባትም አላቸው። የሃይማኖት አባቶች ድርሻ መሆን የነበረበት ፍጹማዊ የሆነ ውግንና አልቦ የሆነ አባታዊነት ስሜት ማሳየት ነበረባቸው። በዚህ ሰዓት ላይ ሰላም እንዴት እንደሚመጣ፣ የኢትዮጵያ ውስጥ የሚካሄዱ ጦርነቶችን በሃይማኖታዊ ቃል መገዘት የሚባል ነገር አለ። ሙሉ ለሙሉ በቃ ጦርነት የምታደርጉ ሰዎች እንድታቆሙ አውጀናል ማለት ሲገባቸው ጦርነትን ነው የሚያውጁት እኚህ ሰው መጥተው። ዛሬም በኢትዮጵያ በህጋዊ መንገድ በተቋቋመ በኢትዮጵያ ውስጥ ባለ ሲኖዶስ ዋና ጸሐፊነት ድርሻቸው ነው መነሳታቸውን አላቅም ስለማላቅ ማለት still ዋና ጸሐፊ ናቸው። እንደዚህ አይነት የጦርነት ቅስቀሳ ሲያካሂዱ በባለፈውም ካስታወሽ ጠቅላይ ሚኒስትሩን አንድ ወታደር እንዴት ይጠፋል፣ አንድ ወታደርና አንድ ጥይት እኮ የሚያስፈልገው ጠቅላይ ሚኒስትሩን ለማስወገድ የሚል በቤተክርስቲያን አውደ ምሕረት ላይ አንድ ሃይማኖት አባት ንግግር አድርገው ቤተክርስቲያኗም ወጥታ ተገቢ ንግግር እንዳልሆነ በይፋ ተናግራል። ዛሬም እኚህ ሰው ወጥተው ስለ ጦርነት የሚቀሰቅሱ ከሆነ ትናንትና በትግራይ ክልል በነበረው ጦርነትም ላይ የነበራቸውን ድርሻ ማየት በቂ ነው። የነበራቸው ንግግሮችን ማየት በቂ ነው። እኔ እንደ ፖለቲካ፣ እኔ እንደ ሚዲያ ሰው እሳቸው የሚሉትን ብናገር it could be justified።
ምክንያቱም ካለኝ የፖለቲካ ውግንና፣ ካለኝ የፖለቲካ እውቀት፣ ካለኝ የፖለቲካ ልምድ አንጻር የማለት መብት ሊኖረኝ ይችላል። የሃይማኖት አባቶች፣ የሀገር ሽማግሌዎች ግን እሳቸው የሚሉትን ነገር ሲናገሩ ግን ትክክል አይደለም። ስለዚህ ለእኔ እስከሚገባኝ ድረስ እኚህ የሃይማኖት አባት ያስተላለፉት ሃይማኖታዊ የሃይማኖት አባትነታቸው ወይም ደግሞ የሃይማኖት መስመርን የለቀቀ ፖለቲካዊ declaration ነው። የፖለቲካ ሰውነታቸው እንጂ አባታዊ ሃይማኖታዊ ሰውነታቸውን አላጡ። ለምሳሌ ከባዕድ ጋር በተደጋጋሚ ጊዜ ይነሳል። የባዕድ አምልኮ፣ የባዕድ ምናምን። ባዕድ የምናወራው from origin ከሆነ ኢትዮጵያ ውስጥ ያሉ አብዛኛው እነዚህ rituals፣ እነዚህ traditional ሃይማኖቶች አሉ፣ ባህላዊ እምነቶች አሉ አይደል? ከነሱ ውጭ ያለው አብዛኛው እስልምና የምንበለው ክርስትና፣ ክርስትናውንም በኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ምናምን ብለን ብንከፋፍለው ሁሉም ባዕድ ነው ለኢትዮጵያ። ማን ቀድሞ መጣ ነው ጥያቄው። አንዱ በሶስተኛው ክፍለ ዘመን፣ አንዱ በሰባተኛው ክፍለ ዘመን፣ አንደኛው ደግሞ ዘግይቶ መጣ። የመምጣት ጉዳይ ሁሉም መጤ ነው። ሁሉም ባዕድ ነው። ሃይማኖቱ ባዕድ ቢሆንም ግን ያንን ሃይማኖት ተቀብለው እውን ያደረጉት ግን ኢትዮጵያውያን ናቸው። ስለዚህ የባዕድነት ጉዳይ ከተነሳ ከ traditional rituals፣ እነዚህ ከ traditional religions ከምንላቸው በየአካባቢው ሁሉም የራሱ የሆነ እምነት የነበረው ማህበረሰብ አለ። ከነዛ ውጭ ያለው በጠቅላላ ባዕድ ሃይማኖት ነው። ስለዚህ እሳቸው refer እያደረጉ ያሉት from origin ከሆነ ኦርቶዶክስነትም፣ ምስልምናም፣ ፕሮቴስታንትም ካቶሊክነትም ባዕድ ሃይማኖት ነው ለኢትዮጵያ። ኢትዮጵያ ውስጥ ተፈጥሮ ኢትዮጵያ ውስጥ ያደጉ አይደሉም። ከውጭ ወደ ኢትዮጵያ የመጡ ናቸው። ስለዚህ ከባዕድነት አንጻር በዚህ ማለት ይቻላል። ግን ዋናው ነገር እኚህ ሰው እንደ መንፈሳዊ አባት ማለት የሚገባቸውን፣ ማሳየት የሚገባቸውን ሰላም ወዳድነት፣ ማሳየት የሚገባቸውን ውግንና አልቦነት በውስጡ አላየውም።
ጥሩ፣ እንግዲህ መከላከያ ሰራዊቱም በዚህ ውስጥ የራሱን የሆነ ወቀሳ አስተናግዷል። በተለይ ደግሞ እንግዲህ እንደምናውቀው እሳቸው ብቻ አይደሉም፣ የተለያዩ የቤተ ክርስቲያንን ካባ የለበሱ፣ ቆብ ያጠለቁ ሰዎች በተለያየ መንገድ እየወጡ የሚናገሩትን ንግግር ስናይ እንደዚህ አይነት ወቀሳዎች ወገንተኝነት የበዛበትን ጉዳይ እንደ ቀላል ነው የምናየው፣ ምክንያቱም የተለመደ ነገር ነው። ነገር ግን እንግዲህ አንዱ ራሱ እኔ ልገል ብመጣ ቁም አታየኝም እና መከላከያ ሰራዊቱም ራሱንና ሀገሩን መከላከል ላይ ነው ትኩረት ያደረገው፣ እየሰራም ህይወቱን እየገበረ ያለውም ከዚህ አንጻር ነው። ነገር ግን እሳቸው እዚህ ጋራ መከላከያውን የገዳይነት ስያሜ በመስጠት ጨፍጫፊም በማድረግ የተለያዩ ሌሎች ጋር ፖለቲከኞች ጋር የምንሰማቸውን ቃላቶች ተጠቅመዋል። እንግዲህ እንደ አባት መቆጣት ማውገዝ የአባትነት ሚና ነው። ሁሉም ደግሞ እንግዲህ የሃይማኖት አባት አሁን ላይ ብዙ ጊዜ ሲናገሩ ተደማጭነት እያጡ የመጡትም እንደዚህ አይነት ወገንተኝነት የሚያንጸባርቁ አባቶች ከመኖራቸው የተያያዘ ትውልዱ እንደምታየው የሃይማኖት አባቶችን በፊት የነበረውን ክብር፣ በፊት የነበረውን ተሰሚነት አሁን ላይ ትውልዱ ጋር በብዛት እያየ ነው አይደለም። ትናንት እንዲህ ብሎ ነበር የሚሉ ነገሮች ይነሳሉ እና እሳቸውም እንግዲህ ያው ሁላችንንም ወደ ቀልባችን ይመልሰን ነው የምንለው። እሳቸውም ነገ ወደ ቀልባቸው ሲመልሱ የሚቆጡን፣ የሚመክሩን፣ ስናጠፋ ወደ መንገድ የሚመልሱን አባት ይሆናሉ ብለን ተስፋ እናደርጋለን። እንግዲህ ተመልካቾቻችን የዛሬው ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዳሰሳ ፕሮግራማችን ይህን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።